የተወደዳችሁ፣ ሰንበትበት ብለን ደግሞ ጀግና መፍጠር የተሰኘውን ፕሮግራማችንን የሚመጥነው እንግዳ ስላገኘን ተመልሰን መተንላችኋል። በዛሬው የጀግና መፍጠር ዝግጅታችን እንግዳዬ ቀሲስ ዘክርስቶስ ጸጋዬ ናቸው። እኚህ አባት ከአፋቸው ይልቅ ስራቸው ማንነታቸውን እየመሰከረላቸው፣ ዓላማቸው በጣም ትልቅ ሆኖ የብዙዎችን ወጣቶች ቀልብ የገዛላቸው አባት ናቸው። ከልጅነታቸው ጀምሮ ዛሬ እስካሳኩት ትልቅ ስኬት ድረስ የተጓዙበትን መንገድ እየሰማን፣ የእያንዳንዳችንን ቤት የሚያንኳኳ፣ እሳቸው የተሰማሩበትን አስደናቂ ርዕሰ ጉዳይ ደግሞ በሰፊው እየሰማን ቆይታ እናደርጋለን። እስከ መጨረሻው አብራችሁን ከሆናችሁ በእርግጠኝነት ወይ ትጠቀሙበታላችሁ ወይ ለምትወዱት ሰው እንዲጠቀምበት ይህንን ቪዲዮ share ታደርጉታላችሁ። ቀሲስ ዘክርስቶስ እንኳን ደህና መጡ።
እንኳን ደህና ቆዩ።
እንደው ያው የጀግና መፍጠር ልማድ ብዙ ጊዜ ወደ ልጅነት ተመልሶ ይሄ ሰው ዛሬ እንዲህ ትልቅ ስራ ከመስራቱ በፊት በልጅነቱ ምን አይነት ልጅነት አሳለፈ የሚለውን ይዳስሳልና እንደው ቀሲስ የእርስዎ ልጅነት የት ተወለዱ? የት ነበር ያደጉት? የልጅነት ባህሪዎት ምን ይመስላል? የልጅነት ትዝታዎትስ እንዴት ያለ ነው?
አምቦ ነው የተወለድኩት። ከዛ እድገቴ ግን ሆለታ ነው ያደግኩት እና በልጅነቴ እንግዲህ ብዙ ጠባይን የዝም ያለ ጠባይ ነው ያለኝ። ግን ደግሞ መቼም በነበረን ሰፈር ውስጥ ጨዋታዎች አሉ፣ እንጨዋወታለን። እንደዚህ ኳስ ግጥሚያዎች ይኖሩናል፣ እንደዛ ነበረን። በተለይ የማስታውሰው ያደግኩበት አካባቢ አስፓልት ዳር ነበርና ሳይክል መንዳት አይፈቀድም። ወደ ቤተ ክርስቲያን ስንሄድ ኳስ ሜዳውን አልፈን ነው የምንሄደው። ቤተ ክርስቲያን ከመሄዳችን በፊት እዛ ኳስ ሜዳ ላይ ሄደን ሳይክል መንዳት እንለማመድ ነበረ። ከዛ በኋላ ወደ ቤተክርስቲያን ሄደን ተሳልመን የማታ ጸሎት ተካፍለን ነው ወደ ቤታችን የምንመለሰው። እና ማስታውሰው ታላቅ ወንድሜ ያለ በአስፓልት እየነዳው ሲሄድ መጣ።
እሺ።
አየኝ። ከዛ ሳየው እሱም በጣም ነው ፈራው፣ ታላቅ ወንድሜ ነው። ስለዚህ ሳይክሏን ትቼ ሩጫዬን ቀጠልኩኝ። ከዛ ተከተለኝ። ደግሞ ድሮ ልጆች እያለን እንደው ካስታወስ ሌባና ፖሊስ የሚባል ጨዋታ አለ አይደለ? እሱን ጨዋታ እንጫወት ነበረ። በሱ እንዴት ሰው ማምለጥ እንደሚቻል ምናምን ብዙ experience ኡ ልምድ አለኝና ወንድሜን በዛው አንጻር በጣም አሰቃየሁት፣ እንዳያገኘኝ እንዳይመታኝ ማለት ነው።
መታጠፊያው ምኑ እርሶ በቃ ሸምድዶታል።
አውቀዋለሁኝ። እና እንደዛ እንደዛ ሆኖ እንደው ልጅነቴን ሳስታውስ እሱን አስታውሳለሁ። ያው አገኘኝ፣ ያው ተመታው፣ ቀመስኩኝ። ከዛ አስፓልት ላይ ሳይክል መንዳት ያው እንደተው ነው ያደረገኝ።
ቤተ ክርስቲያን በወላጅ ትእዛዝ ነው የምትሄዱት ወይስ በራሳችሁ ፍላጎት ነው? እንዴት ነው?
በራሳችን ፍላጎት ነው የምንሄደው። ልጆች አሁን grade 1፣ grade 2፣ grade 3 አካባቢ ሆኜ ነው አሁን ማውራል story። እና የዛን ጊዜ የማስታውሰው አንድ እማሆይ ነበሩ። እዛ ያደኩበት አካባቢ ሆለታ ገብርኤል ቤተክርስቲያን ነው። እማሆይ ታዲያ እዛ አካባቢ በሳቸው በእነሱ ትምህርት የተማሩ ስለነበሩ የምንኩስና ሕይወትን ጀምረው እዛው ደብር ላይ አሁን 30 ዓመት በላይ አሉ መንኩሰው ማለት ነው። እና እሳቸው ታዲያ ስንሄድ ቤተክርስቲያንም ለዝክርም ለምንም የትንሽ እያቀማመሱን ቤተክርስቲያን እንድንመጣ እንዳንቀር ይነግሩ ነበር፣ አስታውሳለሁ እሱን። ከዛ ውጪ የሚያስገድድ ነገር በቤተሰብ የለም። አባቴ ግን እንደው አንተን ዲያቆን አድርጌ ብሎ ሲመኝ አስታውሳለሁ። ልጆች ሆነን 1951 አቡነ ባስልዮስ የመጀመሪያ የኢትዮጵያ ቤተክርስቲያን ፓትርያርክ ዲቁና ከእሳቸው የተቀበለው የኔ አባት እና ቤተሰቦቻችን እንደዚህ የክህነት አገልግሎት አላቸው። እናታችንም ከቤተክርስቲያን እንዳንለይ እንደው ልጆች ወደ ቤተክርስቲያን መልስልኝ የሚል ጸሎት ነበራት። እሱ ወደ ቤተክርስቲያን እንድንሄድ ያግዘን ነበር።
ከዛ እየሄዳችሁ የሰርክ ጉባኤ ነው የምትማሩት ወይስ አስቀድሳችሁ ነው የምትመጡት ወይስ ድቁናውን የአብነት ትምህርት ነው የምትማሩት?
ማታ ጉባኤ ትምህርት ነው የምንማረው። ሰንበት ትምህርት ቤትም ያው መዝሙር ለመዘመር እንደዚህ የጥምቀት በዓል ሲሆን እንደዚህ ለመሆን ለዛ ለዛ ዝማሬዎች ለመዘመር እንዲህ እንዲህ እንሄድ ነበረ።
ከዛ በኋላስ እንዴት ነው ታዲያ ወደ አዲስ አበባ የመጡት?
ምንድን ነው እመኝ የነበረው ከቤተክርስቲያን አገልግሎቱ ይልቅ በጣም የሚስበኝ ወደ ዩኒቨርሲቲ መግባት ነው። አዲስ ዩኒቨርሲቲ መግባት፣ 4 ኪሎ መግባት፣ engineering መማር ነበር እመኝ የነበረው። እና ያው በዛ ሂደት ውስጥ 12ኛ ክፍል ግን ውጤት አልመጣም ነበር። በቃ ቀጣይ private መፈተን አለብኝ ብዬ ከሆለታ ተነስቼ ድሬዳዋ ነው የሄድኩት።
ማን ጋር ሄዱ?
ድሬዳዋ ቤተሰብ አለ። እዛ 2 ዓመት ተቀምጫለሁኝ።
አላማዬ ምንድን ነው? እዛ ሄጄ private ተፈትኜ በቃ ዩኒቨርሲቲ straight አምጥቼ መግባት የሚል ነበር። በጣም ሌላው turning point በህይወቴ ለውጥ የማየው እዛ ድሬዳዋ ላይ ሰንበት ትምህርት ቤት ቤተክርስቲያን አገልግሎት ይበልጥ እንድጀምር የሆንኩበት አጋጣሚ ነው የሆነው። እኔ ሀሳቤ private እዛ ተፈትኜ ዩኒቨርሲቲ መግባት ነበር እቅዴ። ግን ይበልጥ ወደ ቤተክርስቲያን የምቀርብበት አጋጣሚ እዛ የተፈጠረው።
እንዴት?
ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ሄጄ ጸሎት አደርግ ነበር። በቃ እግዚአብሔር እንዲረዳኝ ማለት ነው። በዛ አጋጣሚ ታዲያ የምኖርበት አካባቢ የነበረች አንዲት ልጅ ለምን ቤተክርስቲያን የማትሄድ ብላ ጥያቄ ያቀረበችልኝ፣ ሰንበት ትምህርት ቤት እንድማር ማለት ነው።
አንዲት ልጅ ማለት ቀሲስ?
አዎ፣ አንዲት ልጅ ስል እውነት ነው መቼም የወጣትነት ህይወት ላይ ጾታዊ ነገሮች ይኖራሉ በ high school ትምህርት ቤት ላይ። እና grade 9 ነው አስታውሳለሁ። አንዲት ልጅ በቃ approach ታደርገኝ ነበረ። ግን እንደዛ experience ብዙ የለኝም። እንዲህ የማፈር ነገር፣ ዝም ማለት ነገር ነበር የነበረው። በሰንበት ቤት አገልግሎት የምታገለግል አንዲት ልጅ ነች። የምኖርበት አካባቢ ላይ የምትኖር ነች። So ቤተ ክርስቲያን እንድሄድ ነው invite ያደረገችኝ። ሰንበት ቤት ለምን አትማርም የሚል ሀሳብ ማለት። ስለዚህ እንግዲህ ወደ ቤተ ክርስቲያን ይበልጥ መቅረብ የጀመርኩበት አጋጣሚ ያ ሆኖ አገኘሁት። High school ላይ እያለሁ ምን ይሰማኝ ነበረ? እዚህ existence of God፣ ይሄ የፈጣሪ መኖር ላይ አምናለሁ፣ ግን አንዳንድ ጥያቄ ይነሳብኛል። ይሄ የፈጣሪ ነገር ላይ ምርምር አነሳለሁ።
ለምሳሌ አለ ወይ ምናምን ነው።
አለ የሚለውን አምንና ግን እንዴት ነው እሱን ከየት ነው የመጣው፣ እንዴት የተገኘው ብዬ የእሱ ባህሪ ላይ ለምራን በጣም ሞክር ነበር። ከዛ መልስ አላገኝም እና በጣም ራሴን ያመኝ ነበር። ምክንያቱም አይምሮዬ ያን ጥያቄ ሊቋቋሙ አይችልም እና በጣም እጨነቅ ነበር። እንዲያ ነገሮች አነሳ ነበረ እና ቤተክርስቲያን ሰንበት ቤት ከጀመርኩኝ በኋላ እዛ ድሬዳዋ ላይ ያ ነገር እየጠፋ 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 እንደውም የሚገርም እዛ ደብር ላይ የነበሩት አስተዳዳሪ ንስሐ አባት የነበረው ያኔ ድሬዳዋ 2 ዓመት ስኖር በንስሐ ቤተክርስቲያን መሄድ ያን ህይወት እንድጀምር አድርገውኝ ያ ይሄ ምፈራው የሚያሳስበኝ ነገር ሁላ እየጠፋ ይሄ ጥያቄ ከማንሳት ወጥቼ ወደ ማመን ህይወት ውስጥ ገባሁ ማለት ነው።
ከሰው ልጅ አእምሮ በላይ ስለሆነም ነው አይደል ቀሲስ? ማለት የእግዚአብሔርን ባህሪ ጠይቀን ቢነገረን ራሱ በማይገባን ደረጃ ነው። የእግዚአብሔር ባህሪ ከሰው አእምሮ በላይ ነው።
ከኛ አእምሮ በላይ ነው። እኛ እኮ ባህሪ እኮ ራሱ ተጠንቶ እኮ አላለቀም እንኳን የአምላክ። እና ምንድነው የሚያሳርፈው? እምነት ነው የሚያሳርፈው። ጥያቄ መጠየቅ ይቻላል፣ ግን በስነ ፍጥረት ውስጥ ነው እግዚአብሔር የምናገኘው። የፈጠረውን ፍጥረት ተመራምረን ያልደረስንበት ፈጣሪንማ እንዴት እንደርስበታለን? እንደውም ሊቃውንቱ ይገልጻሉ እዚህ ላይ ሀሳብ እንዴት ነው ካንተ የሚመጣው? አሁን የምናወራው ቃል እንዴት ነው ካንተ ውስጥ የሚወጣው የሚለውን አብራሩ ሲባል እኮ መናገር አይቻልም። ስለዚህ ይህን መመለስ ካልቻልክ ይላሉ እንግዲህ እኔ ያረፍኩበትን ነው የምነግርህ። መመለስ ካልቻልክ ታዲያ ይሄን የፈጠረን አምላክ ደግሞ እንዴት ነው የምደርስበት?
ጥሩ ምሳሌ ቀሲስ። አሁን ቃል ይሰማል ከአንደበቴ ሲወጣ፣ በአይን አይታይም፣ ግዘፍ የለውም፣ ግን ያግባባልና ቃል እንዴት እንደሚመጣ አንድ ሰው መረዳት ስላልቻለ አይ ቃል የሚባል ነገር የለም ብሎ መካድ እንደማይችለው አይደል?
ሁሉ
እግዚአብሔርን እኛ ስላልገባን የለም ብለን መካድ አንችል፣ ከአእምሯችን በላይ ስለሆነ ይሄ በጣም ትልቅ analogy ነው፣ እውነት ነው። እና ደግሞ እግዚአብሔር በእምነት የምንረዳው እንጂ በእውቀት ብቻ የምንረዳው አምላክ አይደለም። ከዛ ታዲያ ያ ፈተና እየጠፋ በእምነት እየተመላለሱ እምነቱ እያደገ ሄደ። እሺ፣ ከዛ የ private መፈተኛው ጊዜ ሲደርስ ረስተውታል ጉዳዩ።
በቃ እኔ ፈተናው ነገ ልፈተን እንደዛሬ አልፈተንም አልኩኝ። ኧረ ተው አለችኝ።
አላጠኑም ማለት ነው።
በቃ ተው። አሁን ጥናቴ እኮ ቀየርኩት እኮ፣ እግዚአብሔርንና እግዚአብሔር ነገሮች ላይ ማጥናት በጣም ማተኮር ጀመርኩኝ። ስለዚህ በቃ ሳይንሳዊ ትምህርት ምን ያደርጋል በቃ አያስፈልግም ብዬ ይሄ ጀማሪ ክርስቲያን እንደሚባለው ማለት ነው። ያቺ ልጅ ነች ተው ተፈተን በእመቤቴ ተፈተን ብላኝ እሺ ብዬ እዛን ቀን ማታ ገብቼ አማትቤ ጸሎት አድርጌ ለንጋታው ያለ አስታውሳለሁ። አብይ ጾም ውስጥ አካባቢ ነበረ። እዛ በቃ private ተፈተንኩ። ውጤት ሲመጣ ግን በጣም የሚገርመው ሳልዘጋጅበት private ካመጣሁት የተሻለ ውጤት ነው ያመጣሁት።
በመደበኛው ካመጡት?
አዎ፣ እና 3.2 something እንደዚህ ያኔ።
ስለዚህ ያስገባል ማለት ነው።
ግን private ነዋ።
Private አያስገባም።
አያስገባም።
እሺ።
So የድሬዳዋ ህይወት በዛ መልኩ ቆየና ከዛ ተመልሼ ወደ ሆለታ ነው የመጣሁት። ያደግኩበት ደብር ላይ ተመልሼ ሰንበት ትምህርት ቤት አገልግሎት ነው የገባሁት። ሀሳቤ ምን ሆነ ታዲያ? አሁን ዩኒቨርሲቲ መግባት የሚለውን ትቼው በቃ አሁን መንፈሳዊ ዩኒቨርሲቲ መግባት የሚሆነ እቅዴ። ስለዚህ ቅድስት ሥላሴ መንፈሳዊ ኮሌጅ ገብቼ መማር እፈልጋለሁ። እዛ ለመግባት ደግሞ ክህነት ያስፈልጋል፣ ዲቁና መቀበል አለብኝ። የዛ የሚያስፈልገው ትምህርትን በደንብ ቀድሞም ጀማምሬው ነበረ፣ በደንብ አድርጌ አጠናክሬው እዛ መግባት አለብኝ ብዬ ወሰንኩኝ። So ወደ እዛ ለመግባት ስል አይሆንም ተባለ። Private ኮተቤ መምህራን ኮሌጅ ለመግባት አዲስ አበባ መጣሁ ማለት ነው። 97 ገብቼ 2000 ላይ 3 ዓመት፣ 99 መጨረሻ ላይ ጳጉሜ ተመረቅን።
3 ዓመት ተምረው።
2000 ጀምሮ እንግዲህ private school ላይ ማስተማር ጀመርኩ ማለት ነው። ደግሞ የመምህራን ኮሌጅ ስንገባ ሶስቱን ትምህርት ባንዴ ተምረህ ወጥተህ ሶስቱን ማስተማር እንድትችል የሚል curriculum ወጥቶ ነበር የዛን ጊዜ።
የምን መምህር ሆኑ?
ስለዚህ maths፣ ፊዚክስ፣ ኬሚስትሪ አስተማሪ ሆኜ ወጣሁ።
ይገርማል።
እስከ ስምንተኛ ክፍል ድረስ እንዳስተምር ነው መምህራን ኮሌጁ የፈቀደልኝ። ከ2000 ጀምሮ እስከ 2006 ድረስ አዲስ አበባ ውስጥ ያሉ private school ኦች ላይ አስተምሬያለሁ።
6 ዓመት ድረስ የትዳር፣ የፍቅር፣ የክህነቱ፣ የድቁና ምንም እንቅስቃሴ የለም ወይስ?
አለ። ጎን ለጎን ማለት ነው። እዛ even ኮተቤ መምህራን ኮሌጅ ስማር የግቢ ጉባኤ ሰብሳቢ ነበር። ትምህርት ክፍልም ሆኜ ያገለግል ነበረ። ስለዚህ እንትኑ ጎን ለጎን ነው። Even 6 ዓመት private school ላይም ሳስተምር ትምህርት ቤት ላይ በትርፍ ጊዜ ማገለግለው ማህበረ ቅዱሳን ነው። ግቢ ጉባኤያትን ዞሮ ማስተማር እንዲህ እንዲህ የማድረግ ስለነበረው አብዛኛው ያ እንደው መምህራን ኮሌጅ የመግባቱ ጉዳይ ሆነ እንጂ ግን ልቤ ውስጥ ያለው አሁንም ያ መንፈሳዊው አገልግሎት የሚለውና ቤተክርስቲያን የሚለው ነገር እንዳለ ነው። ቤተክርስቲያን ስትኖር ሁለት ምርጫ ነው ያለ፣ ወይ ማግባት ነው ወይ መመንኮስ ነው።
መመንኮስ ነው።
ከሁለቱ ውጭ መሆን አይቻልም።
ትክክል።
እሱን ደግሞ ተምረናል። ስለዚህ እኔ የትኛው ጋር መሆን አለብኝ የሚለውም ሀሳብ አብሮ እያሰብኩኝ ነው የምኖረው። ግን እንደዚህ ሆኖ አስቸግሮኝ ነበር አንድ ጊዜ።
እንዴት?
ማግባትም መመንኮስም የሆነ መፈለግ ማለት ነው። አንዳንዴ እንደዚህ ያጋጥማል እና አንድ አባት አስታውሳለሁኝ ነገርኳቸው፣ እንደው እንደዚህ እኩል ሆነብኝ፣ ምን ይሻላል? መመንኮስም ውስጤ ይፈልጋል፣ ማግባትም ፈልጋለሁ፣ ምን ይሻለኛል አልኳቸው። እንደዚህ ሆነባ እንዲህ ከሆነ አግባ አሉኝ። አይደለም እንደዚህ ሆኖ እንደው የተወሰነ percent እንኳን እንትን ተብሎም ችግር አለው ወደ ምንኩስና ለመሄድ። ጋብቻ ቅዱስ ነው፣ መልካም ነው፣ የተፈቀደ ነው። ግን ሰው እሱን ቅዱስ መሆኑን አስቦ አይ ይሄ ይቅርብኝ ብሎ በፍቃዱ ትቶ ወደ ምንኩስና በፍጹም ልቡ በፍጹም ሀሳቡ ወደ እግዚአብሔር ለመቅረብ መወሰን መፍቀድ አለበት። የእግዚአብሔር ፈቃድ እንዳልሆነ ማለት ነው። እና በትክክልም የአባቶች ምክር ያስፈልጋል። የእሳቸው ምክር ተቀበልኩኝ፣ እኔ ማግባት ላይ ወሰንኩኝ። ከዛ ማነች የሚለው ላይ ደግሞ የራሱ process ደግሞ አለው። ያ መምህራን ኮሌጅ ስንማር ይገጥማል፣ እንደዚህ ሰዎች ይመጣሉ። ቤተክርስቲያን ደግሞ ስታገለግል መቃረብ አለ እንደዚህ። እና አንድ አጋጣሚ ገጥሞኛል እንደዚህ ገና ኮሌጅ ላይ ያለው በቃ ፈቃድ እግዚአብሔር ነው ብሎ ከማሰብ አንጻር መጀመር አለ አይደለ? ወደ ፍቅር ገባ አልኩኝ። ግን ፈቃደኛ አለችም እሷ። ፈልጊያት ወድጃት ነበረ፣ በቅርብ ፈልጌ ነበር። ፈተና ሆነ ማለት ነው። ከዛ እንደው የሚያስታውሰው ፊዚክስ ውጤቴ ራሱ NG እስከመባል ድረስ። በኋላ በቃ back አረኩኝ። እግዚአብሔርም ረዳኝ።
ግን እንደው ቀሲስ ለብዙዎችም ትምህርት ስለሚሆን ነው፣ እርስዎ በዛ ደረጃ እስከሚጎዱ ድረስ ልቦ የፈቀደው ምልክት አይተው ነው ከሷ ወይስ እግዚአብሔር ፈቅዶታል ብለው ደምድመው ነው የጀመሩት ይሄን ነገር?
ምልክት አይቻለሁኝ ማለት approach ማድረግ ወይ መቅረብ፣ ትፈልግኛለች፣ ከኔ መለየት አትፈልግም። ልሂድ እንኳን ስል ደስ አይላትም። በጣም ነው ቅር የሚላት። እንዲህ እንዲህ ከሆነ ምን እውነት ፍቅር ይሆን? ያው ፍቅር የሚመስሉ ነገሮች አሉ እና ፍቅር ይሆን ብዬ ምልክት ነገር አየሁኝ። ይሄን
ትክክለኛው ምክንያት ምን ይመስልዎታል? በኋላ በወንድምነት ነው ያለችው፣ እውነት በወንድምነት ነው ወይስ እንደው መሀል ላይ ሀሳቧን ያስቀየራት ነገር ይኖራል?
አላውቅም፣ ያለፈ ጉዳይ ነው። አንዳንዴ እኔ ፈተና ይመስለኛል። እኔ አሁን ቅድም የምልህ የሆነ ዓላማ አለኝ፣ የት መሄድ እንዳለብኝ፣ ያንን ሊያሰናክል የመጣ ይሆን ብዬ አስባለሁ። ከዛ ውጭ እንግዲህ ምናልባት economically እኔ
ተማሪ ነው።
ተማሪ ነኝ። እሷ ደግሞ በጣም የሀብታም ልጅ ነች። የሚገርምሽ እናቴ ተው ትለኝ ነበረ።
ለእናቱ ያወሩ ነበር ይሄ ነገር?
ልጅቷ ቤት ትመጣ ነበር እኛ ጋር።
እናቶት ለምንድን ነው ተው የሚሉት?
አቅምህን እወቅ ነዋ።
ከዛ እንግዲህ 6 ወር ያህል በዚህ ጉዳይ ብዙ ዋጋ ከፈሉበት።
በጣም።
ከዛስ?
በጣም እጸልይ ነበረ። ፈቃድ እግዚአብሔርን ምንድን ነው? ለምን እዚህ ውስጥ ገባሁኝ? ምን ሆኜ ነው? እንግዲህ ኦርቶዶክሳዊነት ክርስትናን ከእግዚአብሔር ጋር መኖርን እያሰብኩ እንደዚህ ውስጥ መግባት ምንድን ነው ብዬ የጋብቻ ሕይወት ላይ አቅጣጫ ለመያዝ ስለምመኝ ስለማስብ ቤተ ክርስቲያን ስለ ጋብቻ ብሎ የምታስተምረው የሚለውን ማወቅ ስፈልግ ውስጤ ላካፍላችሁ የሚሉ የብዙ ሰዎች ጾታዊ ጉዳይ ላይ ባለ ጉዳይ በገጠማቸው ነገር ትዳር ላይ እንዲህ ላይ የተዘጋጀ እንትን ነው፣ ሰብስበው በመጽሐፍ አድርገውታል። እና እስቲ አባቶቻችን ምን አስተምረዋል፣ መጽሐፍት ላይ ምን አለ የሚል እያየው የራሴን ስሜት check አደረግ ነበር። እና አንዱ የሚያስፈልገው ደግሞ እሱን ማንበብ ማየት ጥሩ ነው።
ትክክል።
ስለዚህ እንግዲህ ከዛ ህይወት ወጣው ማለት ነው በእግዚአብሔር እርዳታ።
በመንፈሳዊ ህይወት ውስጥ ሆነን በፍቅር ስንጎዳ ግራ ነው የሚገባን። እግዚአብሔርን በተለይ ያን ሰው ስጠኝ፣ ያቺን ሰው ስጠኝ ብለን ደግሞ አንዳንዴ ከሰጠን በኋላ መልሶ ደግሞ ያ ሰው ከጎዳን በተለይ ደግሞ መልሶ ውሰድልን ለማለትም ያሳፍራል እግዚአብሔር ፊት። ቅድም እንዳሉት ማንበብ ለብዙ ክርስቲያናዊ ፈተናዎች ለካ አዲስ ፈተና የለም። ሁሉም ከዚህ በፊት ደርሷል። አባቶቻችን አልፈውታል፣ ተጽፏል። ክፍት ሆነን እንግዲህ የአባቶቻችን ምክር የምንሰማበትን ልቦና ይስጠን እግዚአብሔር። እሺ እንግዲህ ከዚህ በኋላ 6 ዓመት አስተማርኩ አዲስ አበባ ላይ አሉኝ። በዚህ 6 ዓመት ውስጥስ የትዳር ህይወት ተጀመረ ወይ ወይስ ወደ ክህነት መጡ ወይ ወይስ ብቻውን ነው ያሳለፉት?
አዎ፣ ምንድነው ብዙ ጊዜ summer የክረምት ክረምት ጊዜዎችን አሳልፌ የነበረው ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም እንግዲህ ከ2000ዎቹ መጀመሪያ ጀምሮ ማህበረ ቅዱሳን የዩኒቨርሲቲ ተማሪዎችን ከየዩኒቨርሲቲው እየሰበሰበ ክረምት ክረምት እዛ የማስተማር ልምድ ነበረው እና የዛን ጊዜ እኔ አስተባባሪም አሰልጣኝም አስተማሪም ሆኜ እዛ ሄድ ነበር።
ማን ጋር ነው የሚሄዱት እዛ?
የሃይማኖት ትምህርት ነው የሚሰጠው። ልጆቹ 2 ወር ያለችውን ጊዜ እዛ ዝዋይ ቆይተው የሃይማኖት ትምህርት ከተማሩ በኋላ ወደ ዩኒቨርሲቲያቸው ወደ ዩኒቨርሲቲ ሲመለሱ ዩኒቨርሲቲያቸው ብቻ ምን ያደርጋሉ? ሄደው መንፈሳዊ ትምህርትን ማስተማር እንዲችሉ ነው የሚደረገው። የተተኪ መምህራን ስልጠና እንደማለት ነው። ስለዚህ እሱ ስልጠና ላይ በማሰልጠንም
እርስዎ ያንን ስልጠና መቼ ነው የተማሩት?
አዎ፣ እኔ ቀድሜ እዚህ አዲስ አበባ ላይ ኮተቤ መምህራን ኮሌጅ እየተማርኩኝ በሚኖረን ትርፍ ጊዜ ማህበረ ቅዱሳን ያስተምረን ነበር።
ይከፈሎታል? አሁን ክረምት ሄደው ሲያስተምሩ?
የለም፣ በበጎ ፈቃድ ነው። ስለዚህ እንዲህ እንዲህ እያለ አሁን ወደ ክህነቱ ስመጣልህ አቡነ ጎርጎርዮስ ዘወያሉ ሊቀ ጳጳስ ዲቁና ከዛ የተቀበልኩት እኔ በ2000 ዓመተ ምህረት መጀመሪያ አካባቢ። ከዛ የዲቁና አገልግሎቱን እንግዲህ የሚጀምረው የዛን ጊዜ ነው።
ምክንያቶት ምንድን ነው ድቁናውን የተቀበሉበት?
አዎ፣ እንግዲህ የመጀመሪያው ምክንያት ይሄ ቅድም ባልኩ spiritual መንፈሳዊ ነገሩ ላይ መሄድ በጣም ስለምፈልግ መንፈሳዊ ኮሌጅ ቅዱስ ሥላሴ መንፈሳዊ ኮሌጅ መግባት አለብኝ። ለመግባት ደግሞ አንደኛው የሚያስፈልገው መስፈርት ክህነት ነው።
ክህነት ነው።
ስለዚህ ዲቁና ይዤ ቤተክርስቲያንን ማገልገል አለብኝ የሚል ሀሳብ ነበረኝ፣ እግዚአብሔር ቢፈቅድ በሚል ማለት ነው። በዛ አገልግሎት ሆኜ ዘመናዊ ትምህርት ቤትም እያስተማርኩኝ በሚኖር የትርፍ ጊዜ ደግሞ ዩኒቨርሲቲ ተማሪዎችን እያስተማርኩኝ ማህበረ ቅዱሳንም እያገለገልኩኝ በዛ መልኩ ቆየውና ቀጣይ እንግዲህ step የሚሆነው ወደ የትዳር ህይወትን ማሰብ ስለሆነ ወደዛ ለመምጣት የመጀመሪያው መርህ የነበረው እናትና አባቴ ብዙ ደክመው አስተምረውኛል። እንደው ቢያንስ ከኔ በታች አራት ልጆች አሉ። እኔ እንደው እናቴን 2 ዓመት ባሳረፋት ብዬ አስቤ ነበርና ተመርቄ ከኮተቤ ከወጣሁ በኋላ አዲስ አበባ ቤት ተከራይቼ ሁለት እህቶቼን አንድ ወንድሜን 2 ዓመት አብረን ኖረናል።
አዲስ አበባ መጥተው?
አዲስ አበባ መጥተው።
ህጻናት ናቸው?
የ high school ተማሪዎች። ከዛ በኋላ ከ2 ዓመት በኋላ ማግባት አለብኝ ብዬ ወስኛለሁ። ያ በመምህራን ደሞዝ ማለት ነው። እንደውም አስታውሳለሁ ታላቅ ወንድሜ ላገባ ነው ስል እንዴ በአስተማሪ ደሞዝ፣ እንግዲህ ያን አስተማሪ ደሞዝ 700 ምናምን።
እንዴ!
2000ዎች መጀመሪያ ነው የምልህ።
እና ሶስት ልጅ ያስተምራሉ አመተው ቤት።
በቃ አዎ፣ በእግዚአብሔር ቸርነት አምናለሁኝ። ብዙ ብር ስለበዛ አይደለም። አንድ ክፍል ተከራይተን ምንጣፍ አንጥፈን በቃ በጋራ እሷን እንትን እንል ነበርና 2006 ላይ አሁን ባለቤት የሆነችውን ሶሊያናን አገኘኋት።
የት አገኘዋት?
ማህበረ ቅዱሳን በአገልግሎት ውስጥ ሳለን እንደዚህ በርቀት አየኋት። ያቺ ማነች ብዬ ጠየቅኩኝ። በኋላ check አድርጌ እንግዲህ የፈቃድ እግዚአብሔርን ጠይቄ ያ ጓደኝነት ጀመረ 2006። በአገልግሎት ቤተክርስቲያን የምታገለግል ነች። እሷም አጥቢያችን ሳሊተ ምሕረት ነው አሁን ያለ ነው። ስለዚህ እንግዲህ ፈቃድ እግዚአብሔር ሆኖ ያ ሽማግሌ ላኩኝ። 2007 መስከረም 10 ተጋባን።
እግዚአብሔር ይመስገን።
እና በጣም የሚገርም በዚሁ አንጻር የምነግርህ እንደው የእሷ ንስሐ አባት ደግሞ በጣም ጎበዝ ናቸው። እና ከእሷ ጋር ስንገናኝ ከባለቤቴ ጋር ስትነግረኝ የንስሐ አባታቸው የሚሰሩት ስራ በጣም ይደንቅ ነው። ካህን ምን መሆን አለበት የሚለውን principle ኤን በሳቸው በደንብ ያጸናውበት አጋጣሚ ነበር። እንግዲህ ትዳር ህይወት በዚህ መልኩ ተጀምሮ አሁን ሶስት ልጆች አሉኝ። እንዳገባው immediately ወደ ቴዎሎጂ ነው የገባሁት።
እና 2011 ዲግሪ ያስኩኝ፣ 2013 ደግሞ ማስተርስ ያስኩኝ በቴዎሎጂ።
እርስዎን የጀግና መፍጠር እንግዳ እንድናደርግ ምክንያት የሆነን ትልቁ ስኬት የብዙዎች ቤት ጉዳይ፣ የብዙዎች ራስ ምታት የሆነውን ስም ያልተሰጠው ህመም ወይም በሽታ እርስዎ የሄዱበት ርቀት አለ። ወደዛ ጉዳይስ ታዲያ እንዴት ነው አቅጣጫው የጀመረው?
አዎ፣ በጣም ጥሩ። እንግዲህ ወደዚህ ጉዳይ የመጣሁበት high school ላይም ሳለን ያው ለማጥናት ብሎ ሰው ሌላ የሚያግዘውን ኃይል የመጠቀም ነገር አያለው። ከዛ ደግሞ በኮሌጅም ደግሞ አካባቢ አያለው እንደዚህ ሰው ወጣቶች። ድሬዳዋ 2 ዓመት ስኖር እዛ አካባቢ ደግሞ በጣም ከሱስ ጋር በተያያዘ በጣም ሰዎች የተጎዱ አይቻለሁ። መንፈሳዊ አገልግሎቱ ላይ አተኩሬ ባይም ግን ዙሪያውን እመለከት ነበር። በጣም የተቸገሩ ሰዎች አይቻለሁ ድሬዳዋ። ከዛ ደግሞ ከፍ ሲል ደግሞ ቤተክርስቲያን አካባቢ ደግሞ የማያቸው ነገሮች አሉ። ቤተክርስቲያን በዓላት ከተከበረ በኋላ የበዓሉ ቀን ላይ ምሽቱ ላይ ወጣቶች ያን ሱስ ሲጠቀሙ አያለሁኝ። ሲጋራም፣ ጫትም፣ መጠጥም። በተለይ ደግሞ በጣም የጥምቀት በዓል ሲከበር እናውቃለን ወጣቶቻችን እንደሚሰሩ፣ በጣም ይለፋሉ፣ ይደክማሉ። ምንጣፍ በማንጠፉ በመሸከሙ ላባቸውን አንጠፍጥፈው። 6 ኪሎ አካባቢ መኖር እድል ነበረኝ። ጃን ሜዳ አይቻለሁኝ። የተለያዩ ቦታዎች አዲስ አበባ ውስጥ ኖር ያለሁኝ አይቻለሁ። እና በዛው አንጻር ግን ወጣቶችን አያቸዋለሁኝ ከሱስ ጋር በተያያዘ እና ውስጥ ያዝናል። ለምንድን ነው እንደዚህ የሚሆነው? እንደውም አንዴ የማስታውሰው የጥምቀት በዓል ካከበርን በኋላ ስንመለስ አንድ ሰው በጨለማ ውስጥ አይቶኝ፣ ያው ለባብሻለሁኝ፣ ቀሚስ አድርጌያለሁ፣ ቆብም አድርጌያለሁ። ከመጠጥ ቤት ነው የወጣው። እጁ ላይ ሲጋራ ይዟል፣ ቲሸርት ለብሷል። ቲሸርቱ ላይ ደግሞ መስቀል አለ። ግን እቺ ሲጋራዋን እንድቻ አድርጎ አባ ሱሴን ደብቄያለሁ ይፍቱኛል። እስቲ መስቀል አድርገሃል ስለው የለኝም አለ። ግን እንዲህ ላዩ ላይ መስቀል እንደዚህ አያለሁ። በቃ አሳለምኩትና ትንሽ ቆመ ማውራት ጀመረ። እና እንዲህ እንዲህ አጋጣሚዎች ብዙ አሉ የማያቸው። ስለዚህ ቤተክርስቲያን በጣም ብዙ መፍትሄዎች አላት በዚህ ጉዳይ። በገዳማት አድባራት በጣም እንዲህ አሉ ቤተክርስቲያን ልጆቿ የምታግዝበት መንገድ ማለት ነው። ግን ደግሞ ይህንን እንደ ተቋማዊ ብናደርገው፣ አቅጣጫ መያዝ ቢችል፣ መንፈሳዊው ኃይል የትኛውም ሃይማኖት መንገድ ያለ ሰው ቢጠቀምበት ከሚገጥመው ምድራዊ ሱስ፣ ፈተና፣ መከራ ማለፍ ይችላል ብዬ አምናለሁ። ስለዚህ በዛው አንጻር ለምን አንጀምርም ይሄን ሀሳብ በሚል ውስጤ እንዲያስቆየውና ንስሐ ልጆቼ ሲመጡ እንወያያለን። እንደው እስቲ ምን አይነት ስራ እንስራ፣ ምን እናድርግ ብዬ እጠይቃቸዋለሁ።
በሱሱ ዙሪያ?
በሱስ ዙሪያ ላይ ያው እና ሐኪሞች ንስሐ ልጆች አሉኝ። ስለዚህ አንድ ተቋም ያስፈልጋል የሚል አቋም ያዝን፣ ፕሮፖዛል አዘጋጀን፣ ስራውን ጀመርነው።
ምንድን ነው ስራው?
ስራው እንግዲህ ምንድነው? ይሄ መንፈሳዊው therapy ን በመጠቀም፣ ከዛ የመንፈሳዊ therapy ማለት የሃይማኖታዊውን ነገር በመያዝ፣ ከዛ የስነ ልቦና ትምህርት በመስጠት፣ psychiatry ዎችም እንዲያገኛቸው በማድረግ፣ ሐኪሞችም እንዲያገኛቸው በማድረግ፣ ይሄንን በማዋሃድ አንድ ሰው ካለበት የሱስ ህይወት የሚወጣበትን መንገድ እንስራ በሚል ማለት ነው። ስለዚህ ጸሎት አስፈላጊ ነው ለዚህ አገልግሎት፣ የክህነት አገልግሎት ያስፈልጋል፣ መንፈሳዊ እንቅስቃሴ የሚያደርግ ሰው ያስፈልጋል፣ ሐኪሞች ያስፈልጋሉ። ስለዚህ ይሄን አድርገን አዋህደን ትንሽ ቢሮ ነበረች መጀመሪያ ስንጀምር፣ እዛ ቢሮ የጀመርነው። እንግዲህ ጫት ቅመው ሲጋራ ያጨሱ እንዲመጡ ፈቅደላቸዋለሁ። መጥተው ቁጭ ብለው እንዲያወሩኝ እንድንወያይ ከ100 በላይ ንስሐ ልጆች ነበሩኝ እና እነሱን አንዳንድ አምጡ አልኳቸው። ከዛ ጉዳዩን ሁሉም አንዳንድ አንድ ሲያመጣ በመካከል አንዲት ልጅ ወደ 17 ልጆች ሱሰኞች አውቃቸዋለሁ ላምጣ አለች። እሷ ስታመጣ እሷ የሚገርመው ወይዘሮ አበበችን ታውቃታለህ?
አውቃታለሁ። በጀግና መፍጠር እንግዳችን ነበረች።
ቀርበው ያውቃሉ። እሷ እንደዚህ ወጣቶች ላይ ትሰራለች፣ ጎዳና ልጆች ጋር ማለት ነው። እና ግን የተወሰነ ሙከራ ተደርጎ ልጆቹ ሱሱ አስቸግሯቸዋል። እና በዚህ መንገድ እንግዲህ አገልግሎቱን ጀመርነውና አገልግሎቱ ወደ ጎዳና ወጣ ማለት ነው።
ማለት?
ጎዳና ላይ ያሉ ወጣቶች፣ ሱስ ላይ ያሉ ልጆችን ከዛ ከሱስ የሚወጡበትን ነገር ወደ መስራት መጣ። አስቤ የነበረው ስነሳ ጀምሮ የነበረው በየቤቱ ያሉትን ነበር።
በየቤቱ ያሉት
ግን አሁን በየቤቱ የተባለው ብዬ ሳዝ ግን የመጣልኝ ምንድነው? ጎዳና ላይ የሚኖሩ ልጆችን አመጣችልኝ አንዷ ልጅ። ከ150 በላይ ልጆች ሰበሰበ።
እሺ፣ የት ነው የምትሰበስቡት?
ያኔ ለጊዜው ስራውን እንድንሰራ ስንፈልግ ከሰንበት ትምህርት ቤት ጋር፣ ሳሊተ ምሕረት ሰንበት ትምህርት ቤት ጋራ ጉዳዩን አቅርበን በዛ እንድንሰራ የጀመርነው እና ሳሊተ ምሕረት ጀመርን። ሰኞ፣ ሮብ፣ ዓርብ በሳምንት 3 ቀን ቁርሳቸውን ይዘጋጅላቸዋል። ከዛ ጸሎት ይደረጋል። ትምህርት ሰጣቸዋለሁ። እንዲህ እያደረግን በሳምንት 3 ቀን
ግማሽ ቀን ጸሎት ተደርጎ ትምህርት ይሰጣቸዋል።
አዎ፣ መንፈሳዊ ትምህርት እንሰጣቸዋለን። ከዛ በራሱ ደግሞ አሰራሩ ተቋማዊ መሆን ስላለበት ሂደቱ ላይ ሐኪሞች አሉ፣ ዙሪያ ሳዮች የሆኑ በበጎ ፈቃድ የሚያግዙ አሉ። Questionnaire አዘጋጅተው ማን ነው critical በጣም ሱስ ያለበት፣ ማን ነው መካከለኛ የሆነ እንዲህ የሚለውን መለየት እንዲቻል questionnaire ተዘጋጅቶ ያ 100 ምናምን ልጆቹን ተሰጥቷቸው questionnaire ሐኪሞቹ ቁጭ ብለው interview እያደረጓቸው check ተደረገ። ከዛ critical ያለባቸው ልጆችን ወደ 40፣ ከዛ መካከለኛ የሆኑ ወደ 40፣ ደግሞ ምንም በዚህ ጉዳይ ላይ የሌለባቸው ግን እገዛ እርዳታ ፈልገው የመጡ ሰዎች ደግሞ ስራ የሌላቸው ምናምን ወደ 40፣ በቃ በእርግጠኛ ይዘን ያኔ 120 አካባቢ ልጆች ይዘን ነበር። Critically በጣም በሱስ የተጠቁ ሰዎች ምን ይፈልጋሉ? የግድ ማገገሚያ ማዕከል መግባት አለባቸው
እንጂ ተመልሰው ወደ ጎዳና ሲሄዱ
ያው ነው ተመልሶ እዛ ውስጥ ነው የሚገባው። ስለዚህ rehab center ማገገሚያ ማዕከል የግድ ያስፈልጋል። የካ ኮተቤ አለ፣ እዛ ላይ psychiatrist ኦች አሉ፣ ሐኪሞች እዛ አሉ እና link ፈጥረን የዛ ያሉ ኃላፊዎች በጉዳዩ ላይ ሀሳቡን ተቀብለውት የግድ rehab center ስለሚያስፈልግ ወደዛ መግባት አለባቸው የሚል ሀሳብ ተስማማንና ለይተናቸው እነኛ 40ዎቹን ከ40ዎቹ ደግሞ መለወጥ የሚፈልግም ደግሞ መታየት አለበት። ደግሞ እንደው በቃ ሱስ ስላለበት ብቻ ከገባ አይሆንም። ስንለይ 20 አገኘን። በቃ 20ዎቹም እንዲገቡ ወደ ማገገሚያ ማዕከል አስብን። ማገገሚያ ማዕከል ታዲያ የራሱ ስታንዳርድ አለው፣ የሚፈልገው ግቢ አለ፣ ቦታ ይፈልጋል፣ እንደዚህ እንደዚህ። እኛ አሁን የሚታየን ችግሩ እንዴት እንፍታው ነው እንጂ የት ነው የሚገቡት፣ እንዴት ነው የሚገቡት ብዙ እኛ አላሰብንበትም። በቃ ወጣቶቻችንን ማገዝ አለብን፣ ህዝባችንን መርዳት አለብን የሚል ለመነሻችን በዛ መንገድ እነኛ 20 ልጆችን የት እናርጋቸው?
የካ ኮተቤ ያሉት ማገገሚያ የመንግስት ነው?
የመንግስት ነው፣ ግን ጀማምረውት የተወሰነ እየሰሩበት አለ። ግን በጣም ብዙ ኃይል ነው ያለው እንደዚህ የሚፈልግ ማለት ነው መታከም እና ያ ተቋሙ ሁሉን መሰብሰብ አይችልም። ያው ችግርን ማውራት የችግሩ አካል ነው የሚያደርገው፣ ግን የመፍትሄው አካል መሆን ያለብን ብዬ ነው የማምነው እኔ። ስለዚህ እኔ ድርሻዬን ልወጣ የምችለውን ድረስ መሄድ አለብኝ የሚል ነው መርሄ። ሀሳቡን ይዤ ልጆቼም በእኔ አካባቢ ያሉትም በጎ ፈቃድ ሰዎችም እየተሰበሰቡ ጉዳዩን ጀመር ነው። ከዛ የግድ rehab center ስለሚያስፈልግ ማገገሚያ ማዕከል ስንፈልግ እንግዲህ ወደ ኒውማ ሀሳብ ውስጥ የመጣ ነውና ኒውማ የኢትዮጵያ የበጎ አድራጎት ድርጅት ተብሎ መንግስት ፈቃድ ሰጥቶን ስራውን በዚህ መልኩ ጀመር ነው። 20 ልጆችን ይዘን ልንገባ ነው የተስማማ ነው የጀመርነው። 18 ልጆች ገቡ። ከ20 በላይ ቤቶች አይተናል። ፍለጋ እዚህ ሳሊተ ምሕረት ዙሪያ ለመከራየት
ቤት ለመከራየት ነው? እነሱን እዛ ለመክተት
ለማስገባት ይገባሉ። እዛ ቁርስ፣ ምሳ፣ እራት ያስፈልጋቸዋል። ሕክምና ያስፈልጋቸዋል። ትምህርት ያስፈልጋቸዋል።
በቋሚነት ሊኖሩ ነው።
በቃ dormitory ሆነው እዛው ለ3 ወር ያህል እዛው እንዲቆዩ ነው የሚደረገው።
ከዛ ወጪውስ?
አዎ ብር ያስፈልገናል፣ ግን ከብር ሀሳብ ይበልጣል ብዬ ነው የማስበው። የሚያግዝ ሰው እግዚአብሔር ይልክልናል። ቢሮ ሁለት ሶስት ተዘግቶብኝ ያውቃል። ምከፍለው ወር ጠፍቶ ማለት ነው። በዛ አጋጣሚ ምን ሆነ፣ ልጆቹ ስራ እንደዚህ እንደጀመርን ጎዳና ልጆችን ጥር ወር አካባቢ የሆነ የአፍሪካ ህብረት ስብሰባ አለ እና የስብሰባ ጊዜ የሚደረጋሉ መሰለ ልጆቹ ጎዳና ላይ መኖር የለባቸው እና ከጎዳና ተነስተው የሆነ ቦታ ይወሰዳሉ። ከዛ በኋላ ስብሰባው ሲያልፍ ነው የሚመለሱት እና ልጆቹ ምናምን እዛ ግን በቃ ልንታፈስ ነው መሄጃ የለንም ብለው ያስጨንቁን ጀመረኛ። ስለዚህ እስቲ ቤት እንፈልግላቸው ብለን ደግሞ ለእነሱ እንደው የሆነ ጊዜ ማሳለፊያ ማለት ነው ለዛ በሚል የሆነ ብር እኔ ያለችኝንም በዛም በዛም አድርገን ወጥተን እና እነሱን ስናቆያቸው የኔ ቢሮ ደግሞ መጡና አሸጉት። አይደለም ትልቅ ማዕከል ለማድረግ ለቢሮ የሚቸገርበት ወቅት ነበር። ግን ሀሳቡ ትልቅ ሀሳብ ነው። የእግዚአብሔርን ፈቃድ ጠይቀት ነው የጀመርንበት። ልክ masters theology ተመርቄ ቀጥታ ወደ ሀይቅ እስጢፋኖስ ሄድኩት። ሀይቅ እስጢፋኖስ ገዳም ሄጄ የእግዚአብሔር ፈቃድ ምንድን ነው እስቲ ምን ልስራ ብዬ ጠይቄያለሁ። ስመለስ 2014 ሀሳቡ አሁን የነገርኩህ በሙሉ ሀሳቦች ናቸው እንዲተገበሩ የሆኑትና በቃ እግዚአብሔርን ይዤ ነው የጀመርኩት ጉዳዩን። እግዚአብሔር ያሳካዋል። ሀሳቡን ግን ሰውን ማዳን ነው መርዳት። ሰውን ለመርዳት ደግሞ ገንዘብ ያስፈልጋል። ገንዘቡ ደግሞ እግዚአብሔር ያዘጋጃል። ከአንዳንድ ልጆች ብር ተበዳድረን ነው ያንን ያለ ህንጻ የተከራየ ነው።
ተከራያችሁ?
ተከራየ ነው። አከራያችን በጣም በጎ ሰው ነው። ግን በጣም ያን ግቢ ሲሰራ ብዙ አመት ለፍቷል። እኛ መተን ስናወራው በጎ ስራ ነው የምንሰራው ስንለው ይሄ እኮ ጥሩ ስራ ነው ብሎ ሀሳባችን ደግፎ በቃ አቅማችን የምንችለውን የመጀመሪያውን ዙር ከፍለን ጀመርን። የሚገርም በዛ አጋጣሚ በጣም ማስታውሰው የሆነ ሰው ቃል ገብቶልን ነበረ። ለቁርስ፣ ለምሳ፣ ለራት የሚያስፈልገው የ3 ወር ወጪ ለ50 ሰው አካባቢ ይችላሉ ብሎ ቃል ገብቶልን ነበር።
ያው ቃል መግባት ከባድ ነው፣ ፈተናዎችም አሉት። ያ ሰው አልቻለም። ግን እኛ ደግሞ አሁን በቃ ኃላፊነቱ ላይ ወደቀ። ልጆች ዙሪያ አሉ፣ በዚህ ጉዳይ ላይ የሚያግዙ ልጆች አሉ፣ ቦርድም አባላት አሉ በጉዳዩ ላይ እና ምን እናርግ፣ በቃ ሌላ ጭንቀት ውስጥ ገባ። ስለዚህ የግድ ነው በቃ እንግዲህ ከዛም ከዚህም እያልን እየተበዳደርን እየተለካ ምን እያልን እኛ የምንፈልገው ልጆቹ ማዳን ነው። እንዲሆነው 3 ወር ያህል በዚህ መንገድ ሄድን ማለት ነው። እና ልጆቹ first generation ያው 18 ከገቡ በኋላ አንድ ሰው በጣም ከበደው።
ከበደው ማለት መውጣት አይቻልም። አንዴ ከገባ
ከገቡ መውጣት አይቻልም። ከገቡ የማይወጡበት ነው። እንደ መንግስተ ሰማያት በለው፣ መንግስተ ሰማያት ከገባ አትወጣም። ይሄኛውም ከተገባ አይወጣም። በጣም ቁጥጥሮች አሉት። ጥበቃ በጣም አለን። እያንዳንዱ ሐኪምም በጣም ይከታተላል። Even ቀን መተኛት አይቻልም። እየተገባ በየ dorm ኡ እንዳይተኙ ነው የሚያደርጓቸው። Activity ውስጥ እንዲገቡ፣ ስራ እንዲሰሩ፣ የሆነ ነገር እንዲያደርጉ፣ እንዲያነቡ፣ እንዲጸልዩ፣ እንደዚህ activity busy እንዲሆን ነው የምናደርጋቸው። ስልጠናዎች እንዲወስዱ ያን ነው የምናደርገው።
መድኃኒትም ይወስዳሉ።
መድኃኒትም ይወስዳሉ። ጸበልም እንዲጠመቁ ይጠመቃሉ። አዎ። እንዲህ እንዲህ እያደረግን ልጆቹ በቃ ይበልጥ የሚታገዙበት መንገድ ነው እንሰራቸው የነበረው እና ከገቡ የማይወጡበት ነው። በዛ መንገድ 3 ወር ያህል የሆነ ቆይተው አንዱ ልጅ አስቸገረው ወጣ። አንዳንዶች ደግሞ ያው አለ እንትኑ ሱስ ከባድ ነው።
እንዴ በጣም።
በጣም ከባድ ነው ሱስ። እኔ practically በደንብ በልጆቹ በደንብ አይቼዋለሁኝ እንዴት እንደሚከብዳቸው እና አንፈርድባቸውም። በዛ ውስጥ እንግዲህ 13 ልጆች በቃ በትክክልም በዛ therapy ውስጥ ማለፍ ችለዋል። 2015 ግንቦት 21 ነው የገቡት ወደ ማዕከሉ፣ 3 ወር ጨርሰው ከዛ በኋላ እንደውም የምርቃት መርሃ ግብር ነገር አዘጋጅተንላቸው እንዲመረቁ አድርገን፣ ባለሙያዎች መጥተው ንግግር እንዲያደርጉ እንዲህ እንዲያደርገን first generation እንዲመረቁ አድርገን እዛ እነሱ ደግሞ ሌላ መተካት አለባቸው። ሂዱና ጓደኞቻችሁን አምጡ አልናቸው። ሱሰኛውን ልጆችን ከጎዳና ሰብስባችሁ አምጡ ብለን ሰጠናቸው እድል።
እነሱ ወዴት ሊሄዱ?
እነኝን ደግሞ ምን ልናደርግ ነው? እነኚህ ልጆች ደግሞ ከዚህ በኋላ ገንዘብ አጠቃቀማቸው ማወቅ አለባቸው፣ ቤት ተከራይተው መኖር መጀመር አለባቸው በሚል ምን አደረግን? ሶስት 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 እያደረግናቸው ከማገገሚያ ማዕከሉ ውጭ ሆነው መኖር እንዲጀምሩ አደረግናቸው።
ቤት ተከራይተው?
ቤት ተከራይተው።
ብር ከየት ያመጣሉ?
እኛ ነው የምንከፍላቸው። እንግዲህ ድርጅቱ ማለት ነው። ከ3,000 ብር ድረስ ቤት ይከራያሉ። ከዛ እዛ ሶስቱን አብረው እንዲሆኑ ለምን ሶስት የምናደርጋቸው? አንዱ አንዱ እንዲጠባበቅ ማለት ነው። ቀን ቀን መጥተው ማዕከል ላይ ግን እንዲሁ እናደርጋቸዋለን። አሁን ምንድነው ሀሳቡ? ራሳቸውን የሚችሉበትን መንገድ መፍጠር ነው።
13ቱ ሰዎች በ90ው ቀን treatment ከእናንተ ወጥተው ቤት ተከራይተው ሲኖሩ ወደ ሱሱ አልተመለሱ?
አንዳንዶች relapse ያደርግባቸዋል። ይሄ ማገርሸት ይባላል። ያገረሽባቸዋል። እንደዛ ራሱ ሆኖ እኛን መልሶ ለመቀበል እድል አለን እኛ።
የዳነ ሳለ በትክክል?
በትክክል የዳነ አላው ስድስት ልጆች ከሱ ነፃ የሆኑ፣ አንደኛው መኪና እንግዲህ ድርጅቱ መኪና እየነዳ ያለ ስለሺ፣ እሱ አሁን በድርጅቱ ላይ የነበረ ማዕከል ላይ የነበረ ልጅ ነው።
እንደው ለዚህ ስኬት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን፣ እግዚአብሔር ይመስገን።
ወደ ኋላ ልመልሶት ወደ ቀጣዩ ስኬት ከመሄዳችን በፊት ቅድም ምን አሉ? እግዚአብሔርን ይዤ ስለምነሳ ሀሳቡ ይቅደም እንጂ እግዚአብሔር መንገዱን ያሳካዋል። አንድ ዛሬ አስተማሪ ቪዲዮ እያየው ነበር ዩቲዩብ ላይ ወደዚህ ከመምጣቴ በፊት እና ምን ይላል? "Don't focus on the how" ይላል። እንዴት የሚለው ላይ focus አታርግ፣ why ላይ focus አርግ፣ reason ኑ ላይ። አንድ ስራ፣ ትልቅ ስራ ልትሰራ ስትነሳ ለምንድን ነው የምሰራው የሚለውን ካመንክበት እንዴት የሚለውን ራሱ ሂደቱ ያመጣዋል ይላል። በሃይማኖት ደግሞ እውነት ነው። አንድ ሰው ጥሩ ዓላማና purpose ይዞ ከተነሳ እንዴት የሚለውን ራሱ እግዚአብሔር መንገዱን ይመራዋል ነው። ቅድም ቃል ገባልን ሲሉኝ አጫውቶታለሁ ያልኩትን ታሪክ እዚህ ጋር ላስገባው። ሌላ ቦታ ነው የገጠመኝ። ሰዎቹ አንድ ትልቅ ስራ ሊሰሩ ተነሱ። መንፈሳዊ ስራ ነው። ከዛ አንድ ሰውዬ ከውጭ ሀገር 100% እኔ ገነባዋለሁ አላቸው። ሲላቸው ያለውን አፈረሱና ጀመሩ ማለት ነው በትልቁ። ከዛ ሰውየው እንዴ እኔ መቻልኩኝ፣ እኔ እኮ ያልኩት የሆነች ብር እሰጣለሁ ነው እንጂ እንዴት ይኸውልህ ስታስቡት እናንተ እንዴት እኔ ይህን የሚያክል ህንፃ እንዴት እገነባለሁ አላቸው። ለካ ያቺ ቃል እንዲያፈርሱ ነው። Already እኮ ነገሩን እግዚአብሔር እኛ ገባንም አልገባንም ያደርገዋል። ግን እኛ ካልገባን ስለምናስቸግረው በሚገባን ቋንቋ መልእክት ይልክልናል። አንዳንዴ ከጀመሩት በኋላ ግን ያ ሰውዬ አይደለም፣ ራሱ እግዚአብሔር ባልተጠበቀ መንገድ ባልተጠበቀ means ያደርገዋል። So ቀላል አይደለም። 18 ሰዎችን ተቀብሎ 3 ወር ምግብ ማብላትና ማጠጣት ብቻውን ቀላል አይደለም። እንኳንስ ከሱስ እንዲወጡ መስራት። ትልቅ ህንፃ ተከራይተው ቁርስ፣ ምሳ፣ እራት እያበሉ፣ medication አለ፣ ሕክምናው ምኑ አለ፣ መብራት ውሃ አለ። ያን ሁሉ ነገር እንዴት ነው የታለፈው? እንደው ዝርዝሩን እስኪ ንገሩኝ።
ያው እግዚአብሔር መንገድ አለውና የምጠብቀውም የማልጠብቀውም ሰው ሲረዳኝ አይቻለሁኝ። ከዛ እግዚአብሔር ታዲያ መቼም ይሄ ጉሮሮ ከፍቶ ሳይዘጋው አያድርም ለማንም ይሁን ማለት ነው። ያን አምናለሁኝ። ስለዚህ ሰዎችን ያመጣልኝ ጀመረ። መጥቶ የሚበላ የሚያስፈልገውን የሚያቀርብልኝ ሰው። እኔም እንግዲህ ብዙ ችግር የማወራ ሰው አይደለሁኝም። እኔ በጠባዬ በቃ ከእግዚአብሔር ጋር ነው የምነጋገረው። በጣም የሚያሳዝነው ጫማ ፕላስቲክ ጫማ እንጂ ሸራዋ ምንድን ነው የምትባለው?
ኤርገንዶ።
ኤርጌንዶ እንደውም በኋላ ነው የገዛንላቸው ከ3 ወር ምናምን በኋላ። ነጠላ ጫማዎች እሷ አለች፣ እሷን ነበር እንጠቀም የነበረው። ልጆቹ ያው activity ሲያደርጉ እዛ ኳስም ሲጫወት ምን ሲሉ እሷን ክረምት ደግሞ ሲሆን ብዙ ሰው ወድቆ ያውቃል እዛ ግቢው ላይ እና ኧረ እንደው ነጠላ ጫማ እንኳን መግዣ አተንም ነበረ እና እንደ እያለ ልብስ ራሱ መቀየርም ተቸግረን ነበረ ልጆቹ ማለት ነው። ግን በኋላ እግዚአብሔር አዘጋጀ።
ተርበው ግን ያውቃሉ? ቁርስ ምሳ ሳይኖር ቀርቶ ያውቃል?
አያውቅም።
ግን ቋሚ ገቢ ያላችሁ?
ቋሚ ገቢ የለንም።
ስራዎትን አቁመው ከሆነ ይህን ስራ እየሰሩ የነበረው ታዲያ የቤተሰቡና የእርሶስ ኑሮ እንዴት ሆነ? የገቢ ምንጮት በዛ ሰዓት?
ባለቤቴ ስራ አላት፣ ስራ ትሰራለች። ስለዚህ የእሷ የገቢ ምንጭ አንዳለ።
እርስዎ ደሞዝ ተከፋይ ኖት እዚህኛው መስሪያ ቤት?
አይደለሁም፣ ተከፋይ አይደለሁም። ምክንያቱም የምሰራው በበጎ ፈቃድ ነው የምሰራው። እኔ አንዱ አሁን የ counseling ስራ እሰራለሁኝ። ሰዎች አሉ በተለያየ መልኩ ጉዳይ መጥተው እኔን counsel ያደርጉኛል።
በምን ዙሪያ?
ከሀገር ውስጥም ከውጭም በመንፈሳዊ ጉዳይም ይሁን በዚህ በትዳር ጉዳይ ላይ ሊሆን ይችላል።
ይከፈሎታል?
እንዲህ ተመን አውጥቼ አይደለም፣ ፈቃደኛ የሆነ ሰው እንዲያደርግ ነው የማደርገው።
እንግዲህ አሰልጥናችሁ አስመረቃችሁ የመጀመሪያውን batch፣ ወደ ቀጣዩ 3 ወር የሚያስኬድ ፋይናንስ ነበራችሁ?
አንድ በጎ ሰው አግኝተን ልጆቹን ወደ ስራ መግባት የሚችሉበትን ነገር ደግሞ ሁለተኛ ደግሞ step ቃል ተገባልን። ዳቦ ቤት ፕሮጀክት ነው እንዲከፈል የታሰበው። የምርቃታቸው ቃል የተገባ ነው። ከዛ እነኛ ሰዎች ቃል ገቡ፣ አላገኘናቸው። አሁን ሌላ ችግር ውስጥ ገባም ማለት ነው። እንደገና መልሰን እሱም ሳይሆን ቀረልን። ስለዚህ እንደገና ምን አደረግን? አንድ ሌላ በጎ ሰው አገኘንና ለ Generation Two ዎች አስገባን። One ኦቹ እንዳለን ለምግባቸውም ለቤት ኪራይም እያደረግን balance ለማድረግ እየሞከርን ነው በምናገኛት ከዛም ከዚህም ገንዘብ ማለት ነው። የቤት ኪራዩ ግን በጣም ከበደ። በዚሁ አጋጣሚ እንግዲህ አከራያችን በጣም የምናመሰግነው ሳይከፈል ያለ አሁን ድረስ ብር አለብን።
ስንት ሰው ገባ አዲስ?
አዲስ ደግሞ 25 አካባቢ ያስገባል።
ግን የቤት ኪራይ ሳትከፍሉ 25 ሰው የመቀበል ድፍረት እንዴት መጣ?
ለምን እንደምሰራ አውቃለሁ። Why ቅድም ያልከው የአንድ ሰውን ህይወት ማዳን ላይ ስለማተኩር እንዴት ነው ያ ሰው የሚድነው ገንዘብ ከእንደሚመጣው እኔ ብዙ እዛ ላይ ማሰብ አልፈልግም። እና ያ እግዚአብሔርን ቸርነት ነው የምነግርህ እዚህ ላይ።
ምን ያህል ነበር በወር?
የመጀመሪያው ስንገባ የተባባልነው ውል 150 ሺህ ብር፣ ከዛ ቀጥሎ ግን 200 ሺህ ብር እየሆነ እንዲሄድ ነው የተነጋገርነው።
የ150 ሺህ ብር ቤት ስትከራዩ አስገዳጅ ሁኔታ ነበረ እንደዛ አይነት ቤት እንድትከራዩ?
ከ20 በላይ ቤቶች አይተናል። 21ኛ ቤት ነው ይሄን ያገኘነው። ማገገሚያ ማዕከል የሚፈልገው የራሱ ስታንዳርድ አለው። አንደኛ ግቢው ጸዳ መሆን አለበት። ግቢ ያስፈልገናል። ይሄ ከሱስ የሚወጣ ሰው refresh ማድረግ የሚችልበት ጥሩ ግቢ ያስፈልገዋል። ከዛ እያንዳንዱ ክፍል ደግሞ ሲተኙ መኝታቸው የተመቸ መኝታ ያስፈልጋቸዋል። እንግዲህ ከ20 በላይ psychiatrist ኦች አሉን። በቃ ቤቱን ሲያዩት በጣም ነው የሚያደንቁት። በቃ ለ rehab center የሚገባ ቤት ብለው እንግዲህ የሚያስቡት ነገር ነው። ሱስ ላይ ያሉ ሰዎች ከሱሳቸው እንዲወጡ ለማድረግ አንዱ environment ወሳኝ ነው።
አንዱ environment ከዛ ሁለተኛው batch 25 ሰው ገባ።
አዎ፣ እነሱም 3 ወር እንደዚህ ሞላቸው። ሰው እነኚህም ከዛ ግቢ እንዲወጡና ወደ ቤት መከራየት እንዲመጡ ነው ያደረግናቸው። ከ25ቱ ወደ 16 እንደዚህ አካባቢ፣ ቁጥሩን ካልሳትኩት፣ እንደዚህ አካባቢ ልጆች ነው የቀሩን። በጣም ያስቸግራል። ብንመክር ብንዘክር ምናምን ካልወጣው የሚል ማለት ነው።
በፍላጎት ላይ የተመሰረተ ነው የእናንተ ማለት ነው።
በቃ አልፈልግም ካለ እንዲፈልግ እኛ በፍቅር በትህትና በጥበብ እናናግራቸዋለን።
ከ16ቱ ስንት ሰው ዳነላችሁ?
13 ልጆች አሁን ማዕከላችን ላይ ያሉ።
So ይሄኛው batch መቼ ነው የተመረቀው? ሁለተኛው batch?
ጥር ገና አካባቢ ማለት ነው።
So አሁን እናንተ እነዚህን ሁለት batch ኦች ይዛችሁ ነው የቀጠላችሁት ወይስ ሌላ batch ለመቀበል?
አሁን ሶስተኛ batch ለመቀበል እየተዘጋጀን ነው። የሚያግዝ ይኖራል፣ እግዚአብሔር ሰው ይልካል። እኛ እምነታችን የጸና ነው። ከዚህ በፊት እንግዲህ አንተ ባቀረብክልን አንድ ስለሺ እሱ ከቀረበ በኋላ በጣም ብዙ ሰዎች ደውለዋል። መረጃ ዝርዝር ይዘናል።
የሚደውሉት ከጎዳና ነው ወይስ ከቤት ነው?
ይሄኛው ለየት የሚያደርገው ቤት ላይ ሆነው የተቸገሩ ሰዎች አሉ ልጆቻቸውን። እኛ ደግሞ ለማስገባት ፈቃደኛ ነን፣ ግን አሁን አቅም አልቻልንም። ስለዚህ የሚያግዘን ያስፈልገናል። የኛ እቅዳችን አንድ ማዕከል center ላይ ብቻ መቆየት ብቻ ሳይሆን እግዚአብሔር ቢፈቅድ በየክፍለ ከተማው ያስፈልገናል። ከዛ አልፎም ከአዲስ አበባ ውጪ
እንደ መቄዶንያ መስፋት አለበት።
መስፋት አለበት የሚል
እርስዎ ክህነትም ስላለዎት ደግሞ ያለቦት ኃላፊነትም አለ። ጎዳና ላይ የወደቁ ሰዎች ብዙ ጊዜ እንደው የዕለት ጉርሳቸው ነው እንጂ መንፈሳዊነታቸውን ብዙ የሚያሳስበን ጉዳይ አይደለም ለከተማ ሰዎች። እዛ ላይስ አሁን ለምሳሌ የሚሰራ ነገር አለ?
አዎ፣ አሁን በጣም አንዱ የሚያስፈልገው የጎዳና ላይ ሰው ይኖራል ማለት እኮ ነፍስ የለውም ማለት አይደለም። ስለዚህ አምላካችን ክርስቶስ የሞተው ለሰው ሁላ ነው። ስለዚህ ያልታዩ ሰዎች አሉ ኢትዮጵያ ውስጥ ልናያቸው የሚገባ እና እነኚህ ሰዎችን ማዳን አለብን። አሁን እኔ ገንዘብ ለዛ ነው የማይታየኝ። በቃ እኔ አንድ ሰው ነፍስ ካዳንኩኝ ለምን ዕዳ ውስጥ አልገባም? ለምን ችግር ውስጥ አልገባም? ገብቻለሁ ደግሞ ለመናገር በቃ ዕዳ ውስጥ ነው ያለሁት። አሁን ሰዎች የተቀበልኳቸው ሰዎች የተበደርኳቸው ብድር አለ እየጠበቁ ነው እንድከፍላቸው። ግን ጠብቁ፣ ታገሱ፣ እግዚአብሔር ይሰጠኛል ብዬ እየጠበኩኝ ነው። ግን አይቆጨኝም። አሁን ለምን ነፍሳት እየዳኑ ስለሆነ። እንደው እግዚአብሔር ወደፊት ደግሞ የምንሰራው አሁን ማዕከላችን ወንዶች ነው ያሉት። ሞክረናል ሴቶች ለማስገባት፣ ግን እዛ ማዕከል ላይ ሴቶችንም ማድረግ ስለሚያስቸግረን ለሴቶች ማገገሚያ ማዕከል ለብቻ ነው የሚያስፈልጋቸው። በጉዳዩ ላይ proposal አዘጋጅተንም እየሰራንበት ነው። ግን የት እናርጋቸው በሚል ነው ያዛ ያደረግነው። አልፎ ደግሞ እንደገና ሴተኛ አዳሪነት የሚኖሩ ሰዎች አሉ። በጣም ሱስም ጭምር አለባቸው እነኛ ሰዎች እኮ ያን ጉዳይ የፈጽሙት አስቦት አይደለም፣ ፈልገውት አይደለም፣ ተቸግረው ነው፣ ሱስ ተጠቅመው ነው ያን የሚያደርጉት። እነኛን ራሱ አውጥቶ ለብቻ ደግሞ እንደገና አሰልጥኖ አስተምሮ ነፍሳቸውን አድኖ ከአምላካቸው ጋር እንዲገናኙ ማድረግ።
ሰው መንፈሳዊነታቸው ላይ እንደው የሚሰራ ስራ አለ።
ከመንፈሳዊው ነገር አንጻር እዛው ግቢው ላይ እስልምና እምነት ተከታዮች አሉ። ስለዚህ ይሰግዳሉ፣ ይጸልያሉ። እንደውም አርብ አርብ ጁማ ሲሆን ራሱ ሄደው መስጊድ ሄደው እንዲመጡም ራሱ እንፈቅድላቸዋለን። ከዛ ደግሞ በኦርቶዶክሳዊ perspective ሰው ንስሐ መግባት ከፈለገ በግሉ እኔ ንስሐ መግባት ፈልጋለሁ፣ ቅዳሴ ማስቀደስ ፈልጋለሁ የሚሉ አሉ። ስለዚህ እነኚህ ሰዎች ቅዳሴ ማስቀደስ የሚችሉበትን እድል እንሰጣቸዋለን። ከዛ አንዳንዱ ደግሞ እኔ ካህን መሆኔን ደግሞ የሚያውቅ እንደው ንስሐ ልግባ የሚል ይመጣል። እሺ ወደ ንስሐ ወደ ቅዱስ ቁርባን ልምጣ እባክዎትን ብዙዎች ያስቸግሩኛል። በቃ ንስሐ መግባት ፈልጋለሁኝ ላግኞት ላናግሮት ይላሉ።
እዛ ደረጃ የደረሱ
አሉ። አዎ ደርሰዋል። ቅዱስ ቁርባን ተቀብለው እንደ ወደፊት የምመኘው እንደውም አሜን እግዚአብሔር የተመሰገነ ይሁን። እነኚህ ሰዎች ደግሞ ነገ አግብተው ነው ማየት እንፈልገው ነው። ትዳራቸውን መስርተው በሃይማኖታቸው ባላቸው መንገድ ጠንክረው እንዲሄዱ ነው መጨረሻ የምንመኘው።
አሁን ለምሳሌ የበጎ አድራጎት ድርጅቱን አንድ ሰው ከጎዳና ተነስቶ እናንተ ጋር rehabilitate አድርጎ መንፈሳዊ ትምህርት ተምሮ ይህን ሁሉ process እስከሚያልፍ ድረስ እኔ የአንድ ሰው ህይወት ላይ ለውጥ ላምጣ ብል እንደው ሰዎች ስፖንሰር አድርገው ማገዝ የሚችሉበት ምናምን አካሄድ አለ?
አዎ አለ። እውነት ነው። የጽድቅ ስራ መስራት ጥሩ ነው። ከጎዳና የሚነሱ ልጆችን የተቸገሩ ሰዎችን ለመርዳት በሚያደርገው አገልግሎት እግዚአብሔር ይቆጥራል። እግዚአብሔር ዋጋ ከፋይ ነው። አንድ ሰው ማዕከል ላይ ሲገባ በጣም በትንሹ በወር 20,000 ብር ነው የሚያስፈልገው።
ምን ምን አካቶ ነው?
አሁን የምግቡን፣ ሕክምናውን፣ የሚያስፈልጋቸውን መቀየሪያ ልብሶችን እንዲህ እንዲህ አጠቃላይ ይሄ የሕክምና ቤት ኪራዩንም አዎ አካቶ እንደዛ እንደው እንደዚህ አድርገን 3 ወር ነው የሚቆየው አንድ ሰው እዛ።
እናንተ ከ3 ወር በላይ አያስፈልግም ነው ወይስ አቅም ስለሌለ ነው 3 ወር የሚቆየው?
አዎ፣ አሁን የዚህ የ rehab center ስራ averagely ባጠናነው ጥናት ባየነው አንድ ሰው 3 ወር ያህል ማገገሚያ ማዕከል ቢቆይ ራሱን አውቆ ችሎ መውጣት ይችላል የሚል minimum ነው by the way።
Minimum ነው።
አዎ፣ 3 ወር ቢያንስ ቢያንስ መቆየት ይገባዋል ነው።
እናንተ ጋር ካሉ ሰዎች መካከል ታሪክ ጠይቄ ማገዝ ብፈልግ directly access ማድረግ እችላለሁ? ማንን እያገዝኩ እንደሆነ ማወቅ እችላለሁ?
በጣም ይቻላል። ስለዚህ አንድ ሰው ለአንዱ ስፖንሰር መሆን ከቻልክ even follow up ራሱ በሳምንት የሚሆን በ15 ቀን የሚሆን በወር እየመጣ ያ ስፖንሰር ያደረገው ሰው ማየትም እስከመቻል ድረስ ማለት ነው።
ጎዳና ላይ ያለ ሰው እኮ መርዳት እንፈልጋለን፣ ግን ብር ስንሰጣቸው ሱስ እንደሚያደርጉበት እናውቃለን። እንደማይለወጡበት ነው የምናስበው። እኔ ብሰጠውም አይለወጥም የሚል thinking አለ። ግን አንድ ሰው እንዲህ በስነ ስርዓት ተይዞ እንደሚለወጥ ካወቅኩኝ በህይወቴ አንድን ሰው መጻፍ እፈልጋለሁ፣ እውነቱን ስነግሮት ማለት ነው። እና ጎዳና ላይ እኮ 1 ብርም 5 ብርም እንሰጣለን። እድሜ ልክ እንደዛ አድርገን ከሚሆን የአንድ ሰው ህይወት መቀየር it's amazing። ቅድም እዳ አለብኝ ብለውኛል። እዳ ደግሞ የሚያመጣው stress አለ። Even የግል life ዎትስ እንዴት ነው? ለልጆቹ የሚሰጡት quality time አለ ወይ? Stress የለውም ወይ? ከዚህ በኋላ እንደገና እዳ ይዞ መቀጠሉ ለምን አስፈለገ?
አሁን ችግሩን ነው የማነጻጽረው። እኔም ጋር challenge አለ። ለልጆቼ ጊዜ ብዙ አልሰጥም፣ ለባለቤቴም እንደዚሁ።
በተለይ Generation One ላይ በቃ በጣም ውሎዬ ማምሻዬ በቃ እዛ ነበር። ባለቤቴ ሶስተኛ ልጅ እርጉዝ ሆና ብዙ ጊዜ እዛ ነበር ማሳለፍ እና ቤተሰባዊ ነገር የሚፈጥረው ጫና አለው፣ በጣም stress ም አለው። ግን እኔ እግዚአብሔርን አምኜ የተነሳሁት አሁን 18 25 እንደዚህ አድርገን ከዛ አሁን እንዲህ አይነት ሰዎች 13 6 almost ወደ 20 አካባቢ ሰዎችን ካገኘን ቀጣይ ብንሰራ እንዲህ ሊድን የሚችሉ ብዙ ነፍሳት አሉ። ስራው በጣም ከባድ ስራ ነው። በጣም አድካሚ ነው። እኔ practically ነው፣ አሁን ሰው ስለነገረኝ አይደለም፣ ራሴ ሰርቼ ያየሁት ነው። ይከብዳል። እንትኑ ግን ደስ ይላል። አንድ ሰው ስታድን ደስ ይላል። የሚሰጥ መንፈሳዊ የሆነ እርካታ አለው። ከዛ በዚህ እርካታ ደግሞ ረክቼ መቆም አይደለም፣ እግዚአብሔርን አመሰግናለሁ። ከዛስ መቀጠል አለብኝ።
ከ100 በላይ የንስሐ ልጆች አሉኝ ብለው ነበረ። እንዴት ነው የንስሐ ልጆችዎንስ ጊዜ ያሉት? እንዴት ነው treat የሚያደርጓቸው?
ንስሐ ልጆቼን የምከታተልበት የተዘረጋ system አለ። የመጀመሪያው በሳምንት 2 ቀን counseling የማደርግበት time አለ። በየ15 ቀኑ መደበኛ ጉባኤ አለ ማስተምረው። እሁድ እሁድ ነው ማስተምረው። ሳሊተ ምሕረት ነው አጥቢያችን። ንስሐ ልጆች ወደ ጉባኤ ሲመጡ የሚጠበቅባቸው checklist አለ። አንደኛ ጸሎት፣ ሁለተኛ መጽሐፍ ቅዱስ ማንበብ፣ ሶስተኛ ከክፉ መራቅ፣ አራተኛ መልካም ማድረግ፣ አምስተኛ መንፈሳዊ ልምምድ እንዲህ እየተዳለ የተዘጋጀ እንትን አለ እና በእያንዳንዱ ቀን እያንዳንዱ የንስሐ ልጅ እቺን ቅጽ ሊሞላት ይገባል። በ15 ቀን ሲመጣ ጉባኤው ላይ ይዞ እንዲመጣ ማለት ነው እየተደረገ። እንደውም የንስሐ ልጆቼ ላይ ምንድነው የማደርገው፣ አመታዊ እቅድ ያቅዳሉ። ስለዚህ ምንድን ነው እኔ እንዲያቅዱ ባደርጋቸው፣ ተማሪ ከሆነ ለሚቀጥለው አመት ትምህርት ስትማር ዩኒቨርሲቲ ከሆነ ስንት point ልታመጣ ታስባለህ? ያላገቡ ሰዎች ለማግባት እንዲያቅዱ፣ ለዛ የሚያስፈልግ ዝግጅት እንዲያደርጉ፣ ስራ የሌለው ካለ ስራ የሚሰራበትን ነገር አቅዶ ሐምሌ ወር ላይ እቅዱን ያስገባል። እቅዶቻቸውን ታዲያ breakdown ኑ ሲመጣ በየ15 ቀኑ የሚያደርጉት ሪፖርት፣ በየወሩ በሚያደርጉት ሪፖርት፣ በአመት በሚያደርጉት ሪፖርት evaluation ይደረጋል። እንዲያደርገን ልጆቹ የሚበረታቱበት ነገር በስጋም በመንፈስም ሁለቱም ተዋህዶ እንዲሄዱ የማድረግ ስራ ስላለ ያ በተቻለ መጠን ሰው እንዲበረታ ለማድረግ ነው። ከዛ ያላቸውን ድካም፣ የስራቸው ሁኔታ፣ ኑሯቸው ምናምን ታሳቢ ይደረጋል።
ትምህርት የሚሆን የሚያነቃቃ ነው ለብዙዎቻችን። እኛም ከአባቶቻችን ይሄን እንድንጠብቅ፣ አባቶችም ከኛ ይሄን እንዲጠብቁ ትልቅ መነሳሳት ይፈጥራል። እኔ ስለ እርስዎ የሰማሁት ለመጀመሪያ ጊዜ የአላፋት ዝማሬ እየተዘመረ አንድ ሰው ጠጋ አለና ኒውማ የሚባል ተቋም ታውቃለህ ወይ አለኝ። ነገረኝ እየተሰራ ያለውን ነገርና እዚህ መጥተዋል ምናምን አለኝ ልጆቹ። ከዛን ጊዜ ጀምሮ ነው እርስዎን ጀግና መፍጠር ላይ እንደምናቀርቦት እያሰብኩ ነበረ። አላፋት ዝማሬ እንዴት መጡ ልጆቹ?
ኢጃት ማህበር አብረን ነው የምንሰራው። እነሳ ልጆቼ አብዛኞቹ ከዛ የመጡ ናቸው። በዛ መንገድ የአላፋት ዝማሬ ሲታሰብ እዛ ማዕከላችን ላይም እንደ ኦርቶዶክሳዊ የሆነ ፈቃደኛ የሆኑ ልጆች መዝሙር ያጠናሉ። ስለዚህ ሀሳቡን ነገር ናቸው ልጆች እንደዚህ ከጎዳና ተነስተው የመጡ ናቸው፣ እንደዚህ ያደርጋሉ፣ መዝሙር እያጠኑ ነው እና እንዴት ነው ቦታ ይኖራሉ የሚል ሀሳብ ቀረበላቸው። አዎ ብለው አዘጋጁልን ቦታ። ከዛ በዛው አንጻር እግዚአብሔር ይመስገን የዛ ወቅትም አንድ ሰው እንደዚሁ የሚያስፈልግ ነጭ ልብስ ያለ ይለበስ የተባለው ገዝቶ አመጡልን። ከዛ ነጫጭ ልብሳቸውን ለበሱ። ከ30 በላይ ይበልጣሉ ልጆቹ በፈቃዳቸው የመጡ ማለት ነው። አላፋት ዝማሬ ላይ በቃ የኒማ ልጆች ተብሎ ተሰጥቶ እንደ ብቻ ከዛ እዛ ፊት ለፊት ላይ ተሰጥቷቸው ዝማሬውን ሲሳተፉ ነበር። እንደው አንዳንድ ፎቶዎች ራሱ share የተደረጉ አይቻለሁኝ በ social media ዎች ላይ እና እኔ ገብስ አግኝቻቸዋለሁኝ። ስለዚህ ዝማሬው ላይ ቀድሞ አጥንተው ተዘጋጅተው ነው የመጡት። ከን አብረው በጋራ እዛ ዘምረው ነበር።
እጅግ በጣም ነው ደስ የሚለው። ስለ ባለቤቱ ስናነሳ እንግዲህ ቤት ሆና ሶስት ልጆች ይዛ ስራ አላት ብለውኛል። ከዛ የእርስዎን ዓላማ share አርጋ ከስኬታማ ወንድ ጀርባ ጠንካራ ሴት አለች እንደሚባለው ስለ እሷ እስኪ ትንሽ ይንገሩኝ።
እውነት ነው። በተለይ በክህነት አገልግሎት ላይ ለሚኖር ሰው ቤተሰብ ጋር ሰላም ከሌለ፣ ቤት ውስጥ የሚስተካከል ነገር ከሌለ በስተቀረ ውጭ ስራ ከባድ ነው የሚሆነው። አይቻልም፣ ስራ መስራት አይቻልም። እና የምሰራውን ስራ vision ኔን mission ኔን ታውቃለች። አስቀድመን አውርተናል፣ ተነጋግረናል። ወደዚህ ስራው ስገባም አስቀድሜ ያስፈቅጃት ነው። Even ቄስ ለመሆን ራሱ ማስፈቀድ ያስፈልጋል እኮ ሚስትን። ለምን የብዙ ሰዎችን case ነው የምንሰማው። እና ቀድሞ እንደ እግዚአብሔር ፍቃድ እንግዲህ ሰዎችን ለማዳን በምንሰራው ስራ ላይ የሚያግዘኝ ሰው እፈልግ ነበር አስቀድሞ። በዛ መንገድ ውስጥ ነው እንግዲህ እሷን የሚያገኘዋትና በምሰራው ስራ በጣም ፈቃደኛ ነች። ከጎን የሆና ነው የምታግዘኝ። የምሰራውን ስራ ተረድታለች። በእሷም አገልግሎቷ በሰንበት ትምህርት ቤት ነው ያለፈችው። ሳሊተ ምሕረት ቤተክርስቲያን ትምህርት ክፍል ነበረች፣ ጸሐፊ ነበረች በሰንበት ትምህርት ቤት ላይ እና አገልግሎትን ታውቀዋለች። በማቅዱሳንም አገልግሎት ላይ ድርሻ ነበራት። ያ ስለነበረ ለእኔ አሁን ጥንካሬ እዚህ ለማወራው ቤቱን ልጆቼን መያዝ ባትችል፣ እሷ manage ማድረግ ባትችል የእኔ ስራ ይሄ ለዚህም አልደርስም። እና ጀግና መፍጠር እንደውም ለማይሰጥ ቢባል እኔ ለእሷ አይሰጥ ነው የምለው።
በእርሶ ውስጥ አለች በቃ።
አለች በቃ። እኔ ብቻዬን ምንም ማድረግ አልችልም።
ማን ነው ስሟ?
ሶሊያና ትባላለች።
ሶሊያና።
ሶሊያና ተክላይ።
እንግዲህ ሶሊያና ተክላይ ባልና ሚስት በቤተ ክርስቲያን አንድ ስለሆኑ ዛሬ አንቺም እንግዳችን ነሽ የጀግና መፍጠርና ባለሽበት እንግዲህ በረከትሽ ይድረሰን ነው የምንለው። ከልብ እናመሰግናለን። እሺ፣ ቅድም በተደጋጋሚ ስለ ገንዘብ ስናነሳ ignore ያደርጉታልና ማለት ለገንዘብ ያሉት አመለካከት ምን አይነት ነው?
ለገንዘብና ለጌታ ልትገዙ አትችሉም የሚል መጽሐፍ ቅዱሳዊ መመሪያ አለ። እና እኔ የምፈልገው ለእግዚአብሔር መገዛት ነው የምፈልገው፣ የምመኘው፣ ጥረት የማደርገው። ይሄ መናገር በጣም ከባድ እንደሆነ አውቃለሁ፣ ግን ሀቅ እውነት ነው። ሁላችን ልንመራበት የሚገባ መመሪያው ይሄ ነው መጽሐፉ ስለሚል። ግን በጣም የሚከብድ ነገር ሲፈጠር እንደ ይሄ ገንዘብ እንድል የሚያደርግ ነገር አለው እኮ፣ የሚፈትን ነገር አለው። ደግሞ አያስፈልግም አንልም። የምንጠቀምበት መሳሪያችን ነው፣ ያስፈልጋል። ግን ከሰው ግን አይበልጥም። አሁን በጣም የሚያሳዝነው አንድ ሰው ወድቆና 1 ሚሊዮን ብር ወድቆ ብናገኝ የትኛው ነው ቀድመን የምናነሳው?
10 ብርም ወድቆ ብናገኝ።
10 ብርም እንግዲህ አሁን ምንድነው ሰው ለሰው ክብር አልሰጠንም ማለት ነው።
አሁን ይሄንን እኔ እንዴት ነው የምረዳው ቀሲስ? እኔ ገንዘብ ቅርጹን ቀይሮ አሁን በ product፣ በእቃ፣ በ luxury ነት፣ በምቾት መልክ ነው የመጣው። አሁን በገንዘቤ ጽድቅን እንዳልገዛበት ዓለም በጣም አስፈላጊ ለመኖር፣ ይሄ ቅንጦት አይደለም፣ ይሄ ለመኖር አስፈላጊ ብሎ የሸጠልኝ ብዙ እቃዎች አሉ። እኛ እቃ እየገዛን መስሎናል፣ ግን ገንዘብ እኛን እየገዛን ነው ለካ። እንደው እኔ በገባኝ መልክ ልግለጸው ብዬ ነው።
በአዳምና ሔዋን በገነት ሲኖሩ በእባብ አድሮ አደለ ዲያብሎስ የፈተናቸው። አሁን በእኛ ዘመን ደግሞ ማደሪያው የተለያየ መልኩን ቀይሯል፣ ዘመናዊ ሆኗል። ስለዚህ አሁን የመጣብን በእቃዎች ውስጥ መጥቶብናል፣ በቴክኖሎጂ ውስጥ መጥቶብናል፣ በሚዲያው ላይ መጥቶብናል። ለይተን እኛ ቀድሰን መጠቀም ካልቻልን በስተቀረ ብዙ እየተቸገርንበት።
አሁን ስጋ ላይ ምን ልልዎት ፈልጌ ነው፣ ለነፍሴም invest ለማድረግ እንግዲህ እንዲህ እንዲህ አይነት opportunity ዎች ናቸው ነፍሳችንን ከቆሻሻዋ የሚያጸዷት። ምክንያቱም እርስዎ እስቲ ይንገሩኝ፣ ምጽዋት አሁን አንዳንድ ጊዜ ሰው ኃጢአትን የሚያስተሰርይ አይመስለውም። ምጽዋት የሰራሁት ኃጢአት በምጽዋት ይስተሰርያል?
ያው ይሰራያል። እንደውም በመጽሐፍ ቅዱስ ትምህርት ላይ ተቀምጧል እኮ፣ እዚህ ናቡከደነጾር ባጠፋው ጥፋት ንስሐ እንዲገባና እንዲመለስ ኃጢአት እንዲሰረይልህ ምጽዋትን ስጥ ነው የተባለው። የኔ ደስታ ያለው አንተ ውስጥ ነው። ያንተ ደስታ ያለው እኔ ውስጥ ነው ያለው። ደስታችን ሰዎች ውስጥ ነው ያለው። ስለዚህ ስትሰጥ ደስታ ታገኛለህ። ስጡ ይሰጣቸዋል የሚለው መርህ እንዳለ ሆኖ በመስጠት ውስጥ ነው ጽድቅ ያለው፣ ደስታም ሰላምም ያለው።
ስለዚህ እኔም ልወስንና ቀሲስ፣ አሁን አዲስ ከምትቀበሏቸው batch ኦች አንድ ሰው በትክክል መጥቼ የማየው የምጎበኘው፣ story ውን የምትልኩልኝ በ social media ፎቶውንም ታሪኩን የምትልኩልኝ አንድ ሰው ያዘጋጁልኝ። እግዚአብሔር በፈቀደ መጠን እንግዲህ በየወሩ 5,000 ብር እያደረኩ 60 ሺውን በአንድ አመት እጨርሰዋለሁ። ወንድሜም ደግሞ 670 ብር ያለውም እንግዲህ ሁሉም እንደ አቅሙ፣ የልብ መሻት አይደል ዋናው፣ እንደ ልቡ መሻት ሁሉም እግዚአብሔር ይስማው። በመጨረሻ እንደው የኒውማ ቀጣይ እቅድ ምንድን ነው ብለው ያስባሉ?
ቅድም እንዳነሳሁት በዋናነት የሚገባው የሰው ቁጥርን ከመጀመሪያው አንጻርም እንዲጨምር ነው የምንፈልገው። ጨመር አድርገን ማስገባት። ምክንያቱም በ social media ው ላይ አሁን የመታወቁ እድል ስላለ በጣም ብዙ ሰዎች ያስመዘግበው ስማቸው፣ ስልካቸው በስራ አስኪያጇ ዘንድ ተመዝግቦ ተቀምጧል። ስለዚህ እነኛ ሰዎችን ተስፋ እያደረጉን ነው፣ እየጠበቁን ነው። ስለዚህ እነኚህ ሰዎችን እንዲገቡ ማድረግ እቅዳለን። ግን አሁን የያዘን የገንዘብ ጉዳይ ስለሆነ ያለብን እዳ መክፈል ብንችል ከዛ ቀጣይ ሰዎችን አስገብተን ማስቀጠል እንችላለን።
እንግዲህ በዘንድሮ ዓመት ያለን እቅድ ይሄንን ጉዳይ መጨራረስና ከዛ ቀጣይ ግን አዲስ ዓመት እግዚአብሔር ቢፈቅድ የሴቶቹን ፕሮጀክት ላይ እንሰራበታለን። ሴቶችን ለብቻ ማገያ ማዕከል አዘጋጅተን እንዲገቡ የማድረግ ነው እቅድ ያለን። በጎዳና የሚኖሩትን ቅድሚያ እንሰጣለን። ከዛ እነሱን ይዘን ገብተው ይሄ ያለውን ሕክምና ሙሉ ወስደው በቀጣይ ደግሞ ሴቶቹ እዚህ ደረጃ ደረሱ ብለን ማሳየት እንፈልጋለን ለኢትዮጵያ ሕዝብ።
እግዚአብሔር ከእናንተ ጋር እንደሆነ አምናለሁ። ምክንያቱም ዝም ብሎ ሰው ተነስቶ ሁለት batch አሰልጥኛለሁ ሲል በሰው ኃይል ስላልሆነ ማለት ነው። ስለዚህ በቀጣይ ደግሞ እዳውም ተከፍሎ እቅዳችሁ ተሳክቶ ሴቶቹን ደግሞ ስታስገቡ እንዲሁ ተገናኝተን ለምስጋና ህዝቡንም ውጤት ለማሳየት ያብቃን ነው የምለው። ቀሲስ፣ እኔ በበኩሌ ጥያቄዎቼን ጨርሻለሁ። ቀሲስ፣ እርስዎ ማለት የሚፈልጉት ነገር ካለ?
አሁን ማለት የምፈልገው ምስጋና ባቀርብ ደስ ይለኛል። የመጀመሪያው እንደዚህ ጉዳዮቻችን በጣም public መሆን እንዲችሉ Donkey Tube ለዚህ ዕድል ስለሰጠን በእውነት በጣም አመሰግናለሁ። እግዚአብሔር ያክብርልን። ከዛ በዚሁ አንጻር ደግሞ ቅድም እንዳነሳው እንግዲህ ባለቤቴን በጣም ማመስገን እፈልጋለሁ። ምክንያቱም ብዙ ሸክም ስለተሸከመች እሷ ማለት ነው። በጣም ነው የምወዳት፣ በጣም ነው የማመሰግናት። እንግዲህ ቀጣይ ደግሞ ቀጣይ ስራዎች ላይ እንደምታባብረኝም አውቃለሁ። እንድንቀጥል ነው። የንስሐ አባቴ ለዚህ ስራ መሳካት ጸሎታቸው በጣም አለ። ብዙ አባቶች የሚጸልዩ አሉ። ስለዚህ እነሱንም ማመስገን እፈልጋለሁኝ። ሌላው እንግዲህ ለዚህ አገልግሎት መሳካት ብዙ ሰዎች አሉ፣ በዘረዝር በጠራቸው የምፈልገው ለእኛ እስካሁን ለደረስንበት አገልግሎት እግዚአብሔር አዟቸው መጥተው ያገዙን ሰዎች ብዙ አሉና እነኝህ ሁላ ማመስገን እፈልጋለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ። በተለይ አከራያችን እውነት ለመናገር በጣም ከሁሉ በላይ በጣም ላመሰግነው የምፈልገው እሱን ነው። እስካሁን ድረስ ታግሶናል። በብዙ ሚሊዮን ብር እያለብንና እግዚአብሔር ያክብር፣ እግዚአብሔር ይስጥልን። እንግዲህ ቀጣይ በሚገኘው ነገር በሙሉ እንዳለ በጣም መካስ የምፈልገው ሰው መካከል አንደኛ እሱን ነው። እስካሁን ስለታገሰን እግዚአብሔር ያክብርልን፣ በእድሜ በጸጋ ይጠብቅልን እላለሁ። ሌሎችም እንግዲህ በዙሪያ ብዙ ሰዎች አሉ። ገሌ በገሌ ብዬ ስም መዘርዘር የሚከብደኝ ግን ለእኛ ስራ በሀሳብ፣ በእውቀታቸው፣ በጉልበታቸው፣ በገንዘባቸው ሰዎች በጣም ብዙ ሰዎች አሉ። እነሱን በሙሉ እግዚአብሔር አምላክ እንግዲህ ያክብርልኝ ማለት ፈልጋለሁኝ። እንግዲህ ስም ካልጠራው ቅር እንዳይላቸው ብዬ ነው እንደዚህ ያደረኩት። ይህን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ።
መዝጊያ ላይ አንድ ነገር ልበል፣ ባልለውም ስለሚቆጨኝ ነው። አንድ ሰው ህንፃ ሰራ፣ እዚሁ አዲስ አበባ ውስጥ ነው። ያሳዝናል። እግዚአብሔር ነፍሱን በገነት ያኑረው። ህንፃውን በጣም ለፍቶ ነው የሰራው። ከኮንትራክተሮቹ ጋር በየቀኑ እየመጣ እየተጨቃጨቀ ትልቅ ፎቅ ነው የሰራው፣ እዚሁ አዲስ አበባ ውስጥ ነው። እና ህንፃው ሊመረቅ ነው ተብሎ ምርቃቱ ተደግሶ በጣም ትልቅ ድግስ፣ የሚቀጥለው እሁድ ሊመረቅ በዚህኛው ቅዳሜ ሰውየው አረፈ። በጣም ለፍቶ የሰራው ፎቅ ሳያይ ማለት ነውና እንዲህ አይነትም ታሪክ ስላለ የእናንተ አከራይ ለፍቶ ወይ ከባንክ ብድር ሊኖርበት ይችላል ምናምን፣ እንደዛ ሆኖ የሰራውን ቤት እግዚአብሔር የድሆች ማረፊያ፣ ልክ እንደ አብርሃም ድንኳን የተጨነቁ የተቸገሩ ሰዎች የሚያርፉበት፣ ጸበል የሚጠመቁበት፣ የሚጸልዩበት በቀን ሰባት ጊዜ አረገለት። ይሄ ራሱ ትልቅ ዋጋና ክፍያ ነው እና እኔ እድለኛ ሰው ነው ነው የምለው። ምናልባት ብር ሊያስጨንቀው ይችላል፣ እሱንም የባንክ ዕዳ ካለበት ወይ ምናምን ሊጨነቅ፣ ግን ካገኘው ዋጋ አንጻር ሳየው እኔ ምንም አይወዳደርም። ዕዳውንም ደግሞ እንደምትከፍሉት አምናለሁ። የኢትዮጵያ ሕዝብም የእግዚአብሔር ቸርነትም ከእሱ ጋር ነው ብዬ አምናለሁ። የእናንተ ጸሎትም አይለየውም ብዬ አምናለሁ እና እኔም በዶንኪ ቲዩብ ስም እንዲህ አይነት ሰዎች ማመስገን ይገባል። የሰሩት ስራ ግን ምድር ላይ እንዳይቀርባቸው እንደ ዋጋችሁን ሰማያዊ ያርግላችሁ። እንደዚህ አይነት ብዙ አከራዮች አሉ፣ ለብዙ ሰዎች ደግ የዋሉ፣ በምድር ቤታችሁን ስለሰጣችሁ በሰማይ ቤቱን ሰርቶ አዘጋጅቶ እንደሚጠብቃችሁ አምናለሁ። ቀሲስ እርሶ እያሉ እንግዲህ እንዲህ አይነት ንግግር ድፍረት ነው፣ ይቅር ይበሉኝ።
ያቀረብከውን ምርቃት እግዚአብሔር ይቀበልልን።
አሜን። ከልብ እናመሰግናለን። እግዚአብሔር ያክብርልን ቀሲስ። እጹብ ድንቅ ልጆችን ጠቁሙና 10,000 ብር ተሸለሙ። ለመምህራን ደግሞ ሽልማቱ double ሆኗል። ተማሪዎቻችሁን ጠቁሙ፣ 20,000 ብር ትሸለማላችሁ። በዶንኪ ቲዩብ ትምህርት ቤታችሁ ይተዋወቅላችኋል። 9115 ላይ አሁኑኑ ደውሉ። ጾም ተፈቷል፣ እየመጣን ልናስቃችሁ ነው። ማን እንዳገር corporate show ለድርጅታችሁ ከፍተኛ አመራሮች፣ ለ management አባላት፣ ለ CEO ዎች የሚመጥነውን አዲሱን ማን እንዳገር stand up comedy ድርጅታችሁ መተን እንድናዝናናላችሁ ከፈለጋችሁ እዚህ ስር ባለው link አሁኑኑ ተመዝገቡ፣ እንደውልላችኋለን። ፌስቡከሮች፣ ቲክቶከሮች፣ ዩቱበሮች፣ ጋዜጠኞች፣ የተለያየ የሚዲያ platform ላይ ለምትሰሩ፣ ከአንደኛ እስከ አራተኛ ዙር ድረስ ወጌሻን ለተማራችሁ፣ content Editing፣ marketing እና በጎ አድራጎት ልናስተምር ዝግጅታችንን ስለጨረስን ለአንድ ሳምንት በአካል እንዲሁም ኦንላይን ትምህርት እናስተምራለን። እነዚህን መማር የሚፈልጉ ሰዎች በ0975 51 63 60 ወይም 9115 ላይ እየደወሉ ከነገ ጀምሮ መመዝገብ ይችላሉ።